በዌምብሌይ ብዙዎች የጠበቁት የማንቹኒያን ደርቢ ሁለቱን የማንቸስተር ከተማ ሀያል ክለቦች አገናኝቶ ነበር። ማንቸስተር ሲቲ ዓመቱን የዘለቀበት ጥንካሬ ግምት ውስጥ ገብቶ የፕሪሚየር ሊጉ ሻምፒዮን ሆኖ ማጠናቀቁን በማስታወስ፣ የማንቸስተር ዩናይትድን ደግሞ ውጥንቅጡ የወጣ የውድድር ዘመንንም ግምት ውስጥ በማስገባት ሲቲ ስንት ለስንት ያሸንፋል ነው እንጂ ሲቲ ዩናይትድ ያሸንፋል የሚል ብዙዎች ግምት ለመስጠት የፈሩበት የፍጻሜ ጨዋታ ነበር። ግን ገና ከጅምሩ ከግምቶች የተቃረነ ነገር ዌምብሌ ላይ ሜዳ ውስጥ ተመልክተናል። ማንቸስተር ዩናይትድ 2-1 አሸንፎ ዋንጫውን ከፍ አድርጓል። የፕሪሚየር ሊጉ የመዝጊያ ጨዋታ ላይ አንድ ሳምንት ሲቀረው በ37ኛ ሳምንት በሜዳቸው ኒውካስልን ባሸነፉበት ጨዋታ አሰልጣኝ ኤሪክ ቴን ሃግ ለደጋፊዎች የነበራቸው ስንብት ላይ ፍጹም እርግጠኛ ሆነው የኤፍኤ ካፕ ዋንጫን ይዘንላችሁ እንመጣለን፣ በአመቱ ላሳየነው ደካማ አቋም መካሻችን እሱ ነው የሚል አስተያየት ንግግር አድርገው ነበር አይደል? ኦልድ ትራፎርድ ላይ ትላንት ገና ከጅምሩ በእርግጥ ያው የመጀመሪያው ጎል በስህተት የተገኘ ቢሆንም የተጋጣሚን ስህተት ለመጠቀም ስል መሆን፣ በስነ ልቦና ዝግጁ መሆን የአንድ ቡድን ጥንካሬ ነው እና ማንቸስተር ዩናይትድ 2-1 ነው ያሸነፈው። ወጣቶቹ ጋርናቾና ኮቢ ሜኖ ጎሎችን አስቆጥረዋል። ትላንት በሁለተኛው አጋማሽ በጣም ጥሩ የነበረው ጀረሚ ዶኩ የሲቲን ወደ ጨዋታ ልትመልስ የቻለች ብቸኛ ጎል አስቆጥሮ ነበር። አጠቃላይ ግን በታክቲክ ደረጃ ኤሪክ ቴንሃግ ፔፕን እንዴት በለጡት? ጨዋታውን አሸናፊ ሆነው የወጡበት ጥበብ ምንድን ነው የሚለውን አስተያየት እንስጥ። ያው ከፕሪሚየር ሊጉ የውድድር ዓመት በጣም የተለየን ዩናይትድ ትላንት ተመልክተናል። ይህንን ፔፕም አስቀድሞ ተናግሮት ነበር። ሁለት የተለያዩ ውድድሮች ናቸው። ይህ የኤፍኤ ካፕ የፍጻሜ ጨዋታ ነው። የተለየ መልክ ያለው ውድድር ነው ወይም ጨዋታ ነው። በእርግጥ በፕሪሚየር ሊጉ ዓመታዊ አቋማችን ከነሱ በጣም የተሻለ ነበር። ግን ደግሞ ይሄኛው የማይገናኝ ውድድር በመሆኑ የተለየ ነገር ልታዩ ትችላላችሁ። ልንሸነፍም እንችላለን፣ ግን እንዴት እንሸነፍ የሚለው የእኛ ምርጫ ነው የሚል አስተያየት ሰጥቶ ነበር እና ሜዳ ውስጥ የተመለከታችሁት ነገር ከግምታችሁ አንጻር፣ ዩናይትድን ከጠበቃችሁበት የብቃት ልኬት አንጻር እንዴት ነበር? ከሳሚን ጀምር።
አዎ፣ ዩናይትድን በትላንትናው ኤፍኤ ካፑ ጨዋታ ላይ እኔ እንደዚህ አይነት አቀራረብ ይዞ ይመጣል የሚል ምንም አይነት ግምት አልነበረኝም። ምክንያቱም አመቱን ሙሉ ካሳየን performance አንጻር ዩናይትድ ማንቸስተር ሲቲን በፍጻሜው ይህን ያህል ይገዳደራል ወይም ደግሞ ተቋቁሞ ይወጣል የሚል ግምት አልነበረኝም። ምክንያቱም አብዛኛውን ጊዜ ስለ ዩናይትድ እዚህ ራሱ ስናወራ ነበር አይደለ? ብዙ ጊዜ ስለ ወቀሳ ነው አይደለ? ስለ ዩናይትድ ስናወራ የነበር ወይ አቻ ወጥቶ ወይ ተሸንፎ ወይም ደግሞ አሸንፎም ቢሆን ደግሞ በርካታ ድክመቶች ኖሮበት ነው እዚህ ስቱዲዮ መተን ስለ ዩናይትድ የምንነጋገረውና መሻሻል ያለባቸውን ነገሮች ነው በብዛት ስናነሳ የነበረውና ትናንትና ከዛ በመነሻነት ትናንትና በእንደዚህ አይነት ደረጃ ሲቲን ይቋቋማል የሚል ግምት አልነበረኝም እና ትናንትና ግን ኤሪክ ቴንሃግ ራሳቸውን አውቆ መግባታቸው፣ ምክንያቱም ኤሪክ ቴንሃግ ያሏቸውን ተጫዋቾች ያውቃሉ። ምንም ያህል ችሎታ ቢኖራቸው ወይም ደግሞ ጥሩ ብቃት ላይም ቢኖሩ ግን ያሉበትንም ስነልቦና የሚረዱ ይመስለኛል እና ስለዚህ ላሉበት ስነልቦናና ላሉበት ብቃት የሚመጥን የሆነ ታክቲክ ነው ይዘው ወደ ሜዳ የገቡት። ምክንያቱም ማንቸስተር ሲቲ ኳሱን እንደሚቆጣጠር ይታወቃል። ጨዋታው ኦልድትራፎርድ ላይም ቢሆን ይህንን ነገር ሲያደርገው ተመልክተናል እና ስለዚህ ኳሱን የሚቆጣጠረው ከሆነ ማንቸስተር ዩናይትድ ምንድን ነው ማድረግ ያለበት? ስለዚህ ወደ ኋላ አፈግፍጎ እንደሚጫወት ይታወቃል። ስለዚህ ወደ ኋላ ግን አፈግፍጎ ሲጫወት ዩናይትድ በዘንድሮ የውድድር ዓመት በበርካታ አጋጣሚዎች ጎሎች ሲቆጠሩ ስህተቶችን በተናጠል ሲሰሩ ተመልክተናል እና በዛ ረገድ ከተመለከትነው ዩናይትድ በትላንትናው ፍልሚያ ላይ እንደዚህ አይነት አቀራረብ ይኖረዋል የሚል ግምት አልነበረኝም፣ ወይም ደግሞ እንደዚህ አይነት ጥንካሬ ይኖረዋል የሚል ግምት አልነበረኝም። ግን አሰልጣኝ ኤሪክ ቴንሃግ የነበራቸው የተጫዋቾች ምርጫ፣ ተጫዋቾቹ በሜዳ ላይ የነበራቸው ዲሲፕሊን፣ በጨዋታው ላይ ዋንጫውን ለማንሳት የነበራቸው ፍላጎት፣ ተነሳሽነት ከዚህ በፊት አመቱን ሙሉ ያልተመለከትነው ነበርና በስተመጨረሻም ግን የሲቲ ተጫዋቾች ስህተትን ቢኖርበት ዋንጫውን ወደ ኦልድትራፎርድ ይዞ መምጣት ችሏል እና ትላንትና አብዶ አንተ እንዳልከው የዩናይትድ ልዩ ጉዳይ የነበረው ጠንክሮ መከላከሉና መሀል ሜዳ ላይ compact መሆኑ ነው። ከዚህ በፊት የሚከፋፈት የማንቸስተር ዩናይትድ የመሀል ሜዳ ነበር የምንመለከተው አይደለ? በተለይ ደግሞ ካሰሜሮና ማይኑ በሚሰለፉበት ጊዜ ሁለቱም ብዙ ጊዜ ጎልን ለማስቆጠር ወደፊት የሚሄዱ ተጫዋቾች ናቸው። Mentality ያቸው እንደዛ ይመስለኛልና በበርካታ አጋጣሚ ወደፊት ሲሄዱ ተመለከታቸዋለሁና ኳሱ ሲበላሽ ወይም ደግሞ ሲቀሙ ተከላካዮቹ በተጋጣሚያቸው አጥቂዎች ወይም ደግሞ የአጥቂ አማካዮች በግላጭ ሲገኙ ተመልክተናል እና በዛ ረገድ አምራባትን መሀል ሜዳ ላይ ማሰለፋቸው ትላንትና ክፍተቶችን በሙሉ እንዲሸፍን ምክንያት ሆኗል ብዬ አስባለሁ። ምክንያቱም አምራባት በዓለም ዋንጫው ላይም ተመልክተናል፣ በርካታ ቦታዎችን በመሸፈን የሚታወቅ ተጫዋች ነው። ስለዚህ በትላንትናውም ጨዋታ ላይ ዴብሮይንና ፎደን ያንን ክፍተት እንዳያገኙ፣ ከተከላካዮቹ ፊት እንዳያገኙ ሲያደርጋቸው ነበረ። ወጣቱ ማይኑ አጠገቡ ሆኖ ድንቅ ስራዎችን ሲሰራ ነበረ እና ትላንትና አሰልጣኝ ኤሪክ ቴን ሃግ ራሳቸው ማወቃቸው ጉዳት ላይ የነበሩት የተወሰኑ ተጫዋቾች ደግሞ ወደ ጨዋታ ወደ አሰላለፍ መመለሳቸው ትናንትና ለማንቸስተር ሲቲ ነገሮችን አስቸጋሪ አድርጎታል። ለዩናይትድ ደግሞ ነገሮችን መልካም እንዲሆኑ አድርጓቸዋል እና አብዱ፣ ቴንሃግ ትናንትና ራሳቸውን ማወቃቸውና መሀል ሜዳ ላይ compact መሆናቸው ዋንጫው እንዲያሳኩ አድርጓቸዋል።
አዎ፣ ምንም ጥርጥር የለውም። ትናንትና ማንቸስተር ዩናይትድ አስቀድሞ ከነበሩ ጨዋታዎች የተሻለ ስብስብ ነበር። እኔ ከምንም በላይ ተነሳሽነታቸውን በጣም አድንቄያለሁ። ምክንያቱም የውድድር ዓመቱ በእንግሊዝ ፕሪሚየር ሊግ ስምንተኛ ደረጃን ይዞ ያጠናቀቀ ቡድን ነው። ከመሪዎቹ ጋር ያለው የነጥብ ልዩነት የ31 ነጥብ ልዩነት ነው። ማንቸስተር ዩናይትድን በሚያክል ቡድን ውስጥ በእንደዚህ አይነት ልዩነት ያሉ ተጫዋቾች ምን አይነት ድብርት ውስጥ ሊገቡ እንደሚችሉ መገመት ይቻላል። ከጨዋታው አስቀድሞ ብሩኖ ፈርናንዴሽ ለማንቸስተር ዩናይትድ ደጋፊዎች መልእክት አስተላልፎ ነበረ፣ እንዲደግፉ ማለት ነው፣ ክለቡ እንዲደግፉ። በውድድር ዓመቱ እንኳን እናንተን በሚመጥን ቦታ ላይ ሳንገኝ ስትደግፉን ነበረ። የክሪስታል ፓላስን ጨዋታ አንስተዋል። 4-0 የተሸነፈበት ማንቸስተር ዩናይትድ ሰልኸርስት ፓርክ ላይ የተደረገ ጨዋታ ነው። እሱ ደግሞ በጉዳት ምክንያት አልነበረም እና ቤት ሆኜ ጨዋታውን እየተመለከትኩ ከጨዋታው በኋላ በሽንፈት ውስጥም ቢሆን ማንም ተጫዋች በተለይ ማንቸስተር ዩናይትድን የሚያክል ትልቅ ክለብ ውስጥ እየተጫወት ክለብ 4-0 ተሸንፎ እዛ ስብስብ ውስጥ በኖርኩ የሚል ስሜት ሊኖር አይችልም። እንደውም ልታደርግ የምትችለው እንኳንም እዚህ ጨዋታ ላይ አልኖርኩ ነው የምትለው። 4-0 ተሸንፏል ማንቸስተር ዩናይትድ በክሪስተል ፓላስ። እዛ ጨዋታ ላይ ግን በኖርኩ ብዬ እንድመኝ ያደረገኝ ነው የሚል አይነት አስተያየት ነው የሰጠው። ምክንያቱም ከጨዋታው በኋላ የማንቸስተር ዩናይትድ ደጋፊዎች ሲጨፍሩ ነበረ። እንደዚህ አይነት ስሜት ነበረ። ደጋፊው ይህንን አድርጓል እና እንደዚህ አይነት ስሜት ካለ እስከ መጨረሻ እንዲደግፉ፣ በጨዋታው ላይ ደግሞ የቻሉትን የማድረግ፣ ከክለቡም ጋር የመቆየት፣ ዋንጫ የማግኘት አላማ ከክለቡ ጋር እንዳለው አስቀድሞ ተናግሮ ነበረ። በቀጣይም ዓመት ማለት ነው ፕሪሚየር ሊጉ ሌሎችንም ውድድሮች ዋንጫ የማሸነፍ እምነት ከሌለው ክለቡ የመቆየት ፍላጎት እንደማይኖር ምንም ጥርጥር የለም። 29 ዓመቱ ስለሆነ ወደ ሌሎች ክለቦች ሄዶ ዋንጫ ማግኘት ይፈልጋል። ማንቸስተር ዩናይትድ ሲመጣ ትልቅ ክለብ ነው፣ ዋንጫ ማገኛለሁ ብሎ ነው። ከገንዘቡ ባሻገር ትልቅ ገንዘብ እንደሚከፈለው ይታወቃል። ከዛ ባሻገር ግን ዋንጫዎችን እንደሚያገኝ በማሰብ ነው ወደ ማንቸስተር ዩናይትድ ከ4 ዓመት በፊት የመጣውና ከጨዋታው አስቀድሞ እንደዚህ አይነት መልእክት አስተላልፎ ነው የገባውና ሜዳ ላይ ያንን ተመልክተናል። ተጫዋቾቹ የነበራቸው ተነሳሽነት በጣም አሪፍ ነበረ። ቅድም እንዳልከው ማንቸስተር ሲቲ ኳሱን ይዞ እንደሚጫወት ይታወቃል። ስለዚህ ወደ ኋላ ፈግፍጎ ማንቸስተር ዩናይትድ እንደሚከላከልም ይጠበቃል። የተሻለው ነገር ትናንትና ማንቸስተር ዩናይትድ በተለይ የመጀመሪያዎቹ 25 30 ደቂቃዎች ላይ በደንብ ሲከላከል ነበረ። የማንቸስተር ሲቲ ተጫዋቾች ኳሱን ከመያዝ ባሻገር on target ሙከራ ለማድረግ እንኳን በጣም ተቸግረው ነበረ። ከረዥም ርቀት በርናርዶ ሲልቫ የመታውና ኦናና የመለሰው ካልሆነ በስተቀር ኳሱን ማንቸስተር ሲቲዎች በሚገባ ተቆጣጥረውታል። ማንቸስተር ዩናይትድ ደግሞ ሲከላከል ነበረ። አምራባት እኔ መግባቱ ብቻ ሳይሆን ያለፉት ሶስት አራት ጨዋታዎች ማንቸስተር ዩናይትዶች ስለ ዝውውሩ በድጋሚ እንዲያስቡበት ያደረገ ይመስለኛል እና ጥሩ ነበረ ትናንትና። ግን ማንሳት ያለብን ሌሎች ነጥቦችም አሉ። አንደኛው ማንቸስተር ሲቲ ትናንትና ውጤቱ መቀየር የሚችልባቸውን እድሎች ፈጥሯል ሁለተኛው አጋማሽ ላይ፣ ይሄም መነሳት ይኖርበታል። ከዛ ውጪ ደግሞ ማንቸስተር ሲቲ ከአርሰናል ጨዋታ በኋላ ተጫዋቾች የነበሩበት ሁኔታ ጥሩ እንዳልሆነ በተደጋጋሚ በትልልቆቹ ሚዲያዎችም ሲዘገብ ነበር። የማንቸስተር ዩናይትድን የትናንትናውን ጥንካሬ ለማሳነስ አይደለም። በጣም ጥሩ ነበረ ማንቸስተር ዩናይትድ ትናንትና፣ ቁጥሮቹም ያንን ይመሰክራሉ። 11 ሙከራዎችን አድርጓል። ከነዚህ መካከል አምስቱ ኢላማቸውን የጠበቁ ሙከራዎች ናቸው። በሙከራም በኢላማቸውን በጠበቁ ሙከራዎች ማንቸስተር ዩናይትድ ከማንቸስተር ሲቲ የበለጠ ነበረ። ምናልባት ልዩነቱ በኳስ ቁጥጥር 75% በመጨረሻ ላይ ማንቸስተር ሲቲ የኳስ ቁጥጥር ብልጫ ወስዷል። ግን ደግሞ በግላቸው ጥሩ ያልነበሩ ተጫዋቾች ነበሩ። ኬቪን ደብሮይነ ጥሩ አልነበረም። 50 ምናምነኛው ደቂቃ ላይ ነው ተቀይሮ የወጣው። ሮድሪ ጥሩ የነበረባቸው ጊዜያቶች ነበሩ፣ ግን ደግሞ አስቀድሞ በነበረው ልክ አልነበረም። እሱ በገባባቸው ጨዋታዎች ላይ በሀገር ውስጥ ውድድሮች ማንቸስተር ሲቲ የነበረውን የማሸነፍ ያለመሸነፍ ክብረ ወሰኑ ትናንትና ያጣበት ጨዋታ ነው። አጠቃላይ መከላከሉ ላይ ደግሞ በጣም ደካማ ነበረ ማንቸስተር ሲቲ። ተጨማሪ ጎል እንደውም ማንቸስተር ማስቆጠር የሚችልባቸው እድሎች ነበሩ። አጠቃላይ እንደ ቡድን ማንቸስተር ሲቲ ኳሱን ከመቆጣጠር የፔፕ ጋርዲዮላ ቡድን ስለነበረ አስቀድሞ የነበረው ኳሱን የመቆጣጠር የበላይነት ከመውሰድ ባሻገር ቀድሞ በነበረው ደረጃ ላይ አልነበረም ማንቸስተር ሲቲ። ግን ማንቸስተር ዩናይትድ ቀድሞ በተነሳሽነት ባጫወት እስከ ጨዋታው መጠናቀቂያ ድረስ የነበሩበት ስሜት የመጨረሻዎቹ 7 ደቂቃዎች ያስጨንቁ ነበር አይደል? በተለይ እንደ ማንቸስተር ዩናይትድ ደጋፊ አዎ፣ ያንን አሁን የማንቸስተር ዩናይትድ ደጋፊዎችን ስታስብ በጣም የሚያስጨንቅ ነበረ።
ዶኩ ጎሉን ካስቆጠረ
እድሎችን ማንቸስተር ሲቲ ሁለተኛው አጋማሽ ላይ በተለይም ዶኩ ከገባ በኋላ ሲያስጨንቅ ስለነበረም ኤርሊንግ ብራውት ሆላንድ የግቡ ቋሚ አግዳሚ ወይ ቋሚ መልሶበታል ልባል አልኩትም።
ከዛ ውጭ ተደጋጋሚ ሙከራዎች ነበሩ። ካይል ዎከር
መሀል ላይ 90 ዲግሪ ላይ።
ድንበር ላይ
ካይል ዎከር ሁለት የሞከራቸውና ትናንትና ማንቸስተር ዩናይትድ እንዲያሸንፍ ኦናና ምርጥ መሆን ነበረበት። ያንን አድርጓል። ምናልባት
ያ ጎሉም ሲቆጠር ስህተት ሰርቷል። ቀላል ኳስ ነበር።
አዎ፣ ግን ኳሶቹ የመለሰበት መንገድ በጣም አስደናቂ ነበረ። ከዛ በፊትም እንደዚሁ ሁለቱ በተለይ የካይል ዎከር የመለሳቸው ሙከራዎች አጠቃላይ ጥሩ መሆን ነበረበትና በጥሩ ጊዜ ቀድሞ የነበረውን ያንን ስሙን በተወሰነ መልኩም አጽድቶ ሌላኛውን ዓመት እንዲሻገር የመጨረሻ ማስታወሻ በደጋፊዎች አእምሮ ውስጥ የጣለበት ጨዋታ ይመስለኛል ትናንትናና ጥሩ ነበረ። አጠቃላይ እንደ ቡድን ማንቸስተር ዩናይትድ ጥሩ ተነሳሽነት የነበረው ነው። ይህንን ስንል ግን ማንቸስተር ሲቲዎች እድሎችን ፈጥረው 19 ሙከራዎችን አድርገዋል። ከነዚህ መካከል አራቱ ሙከራዎች ኢላማቸውን የጠበቁ ሙከራዎች ናቸው እና ወደ ጎልነት የመቀየርም እድል የነበራቸው ናቸው። በአጠቃላይ ትናንትና ማንቸስተር ዩናይትድ አመቱን ያለ ዋንጫ ከማጠናቀቅ የተረፈበት ነው። ዋንጫው ወስዷል። በእንግሊዝ ከተመለከትነው ሁለተኛ ትልቁ ዋንጫ ነው የኤፍኤ ዋንጫ። ትልቅ ታሪክ ያለው የረዥም ጊዜ ዋንጫ ነው የወሰደው። ሁለተኛ ደግሞ ወደ ዩሮፓ ሊግ ገብቷል። ምንም እንኳን ማንቸስተር ዩናይትድ በሚገኝበት በትልቁ የአውሮፓ ቻምፒየንስ ሊግ ባይገኝም በሚቀጥለው አመት ግን ደግሞ ሁለተኛ ውድድር ላይ መሳተፍ ይቻላል አይደል? ከዛ በታች ከመሳተፍ።
ግን ዘንድሮ ከተመለከትነው ጉዳት አሁን የዩናይትድ ቤት ከ60 ምናምን በላይ ጉዳቶች ነው አይደል ያጋጠሙት። እሱን ጉዳት ከተመለከትን ግን በኤሮፓ ሊግ ላይ መሳተፉ በቀጣይ ውድድር ዓመት ላይ ከፍተኛ ጫና ይዞበት ሊመጣ ይችላል ብዬ አስባለሁ። ምክንያቱም ጨዋታዎች የሚደረጉት ሐሙስ ነው። ከሐሙስ በኋላ እሁድ ነው። 2ና 3 ቀናትን ብቻ እያረፈ ነው ጨዋታ ሊያደርግ የሚችለው። የኤሮፓ ሊግ ደግሞ ይታወቃል። አብዛኞቹ ክለቦች ከምስራቅ አውሮፓ የሚመጡ ክለቦች ይኖራሉና በርካታ ጉዞዎች ሊደረጉ ይችላሉና ተጫዋቾቹ ላይ ጫና ጉዳትም ሊመጣ ይችላልና በተወሰነ መልኩ ዋንጫ ስላሸነፈ ወደ ኤሮፓ ሊግ መግባቱ ጥሩ ቢሆንም ግን እንደዚህ አይነት ጫናዎችም ደግሞ ክለቡ ላይ ይዞበት ሊመጣ እድል ይኖራል።
ጫናዎች ይኖራሉ። ያለምንም ጥርጥር አንድ ቡድን ለትልልቅ ዋንጫዎች ነው የሚጫወተው። ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ ተሳትፎ ዋንጫ የማንሳት ህልም ያለው ቡድን ነው። ይሄ ምንም የሚያጠራጥር ነገር የለውም። ያ ካልሆነ ደግሞ ሶስተኛ ውድድር ላይ ከምትሳተፍ ሁለተኛ ውድድር ደግሞ በጣም የተሻለ ነው። ስለዚህ ወደዛ ውድድር መመለሱ ትልቅ ነገር ነው ለማንቸስተር ዩናይትድ። ክረምት ላይ ደግሞ ብዙ ለውጥ፣ አሁን ቅድም ከጉዳት ጋር ላነሳው፣ ክረምት ላይ በማንቸስተር ዩናይትድ ቤት ውስጥ አሁን ክረምት አሁን ከዚህ ጊዜ ጀምሮ የዝውውር መስኮቱ ሲከፈት አሁንም ንግግሮች እየተደረጉ ነው። ብዙ ለውጥ ይኖራል ብዬ እጠብቃለሁ። አሁን ባለው የተጫዋቾች ባሉ ተጫዋቾች የሚቀጥል አይደለም። ማንቸስተር ዩናይትድ ይቀይራል እና ብዙ ለውጥ ይኖራል። ያንን በደንብ የሚመለከቱበት ጊዜ ይኖራል። ሌላኛው ለተጫዋቾች ትልቅ ተነሳሽነትን የሚፈጥር ነው። በውድድር ዓመቱ ትናንትና ተሸንፎ ቢያጠናቅቁ ሊኖር ከሚችለው ስሜት ማንቸስተር ዩናይትድ ዋንጫ አሸንፎ ማጠናቀቁ ለቀጣይ ዓመትም በደንብ ተጫዋቾች ራሳቸውን እንዲያዘጋጁ የሚያደርግ ይመስለኛል እና ትናንትና ብዙ ብዙ በማንቸስተር ዩናይትድ ቤት ውስጥ መሻሻሎች ነበሩ። በዛው ልክ ደግሞ ለቀጣይ ዓመትም እንደ መንደርደሪያ የሆነ ድል ነው ብዬ አስባለሁ እና ከዚህ ጋር አብዱ አንድ ሀሳብ ለማንሳት ቅድም ስለጀመርኩት ነው፣ አምራባትን በተመለከተ ትናንትናም ጥሩ ነበረ። ከዛ በፊት በነበሩትም ጨዋታዎች የፕሪሚየር ሊግ ጨዋታዎችም በጣም ጥሩ ነበረ። የማንቸስተር ዩናይትድ ደጋፊዎችም እንደዚሁ በተለያዩ ፖድካስቶች ላይ፣ ውጭ በሚደረጉ ትልልቅ ፖድካስቶች ላይ ሀሳቦችን ሲያነሱ ነበረ እና አሁን ከነዛ ጨዋታዎች አስቀድሞ አምራባትን በተመለከተ ይቆይ የሚል ሀሳብ ያላቸው በጣም ጥቂቶች ነበሩ። የማንቸስተር ዩናይትድ የቀድሞ ተጫዋቾች አሁን በተንታኝነት የሚሰሩትም እንደዚሁ በፖድካስት ላይ ያሉትም። አሁን ግን ያለፉት ሶስት አራት ጨዋታዎች ቢያንስ ወደ ሙግት ወደ ውይይት እንዲመጣ የሚያስገድድ ብቃት እያሳየ ነው የሚል አስተያየት መስጠት ጀምረዋልና እዚህ ላይ ሀሳብ እንዲነሳበት ነው።
ጥሩ ጥሩ ተጠባባቂ መሆን የሚችል ይመስለኛል አምራባት። ምክንያቱም ከፊዮረንቲና ተዘዋውሮ ወደ ዩናይትድ ከመጣ በኋላ ጥሩ ጊዜ እያሳለፈ አልነበረም። በቋሚነትም እየተሰለፈ አልነበረም። የመጫወቻ ጊዜም በአሰልጣኝ ኤሪክ ቴን ሃግ እየተሰጠው አልነበረም እና በሚያገኛቸው እድሎችም ሜዳ ላይ ሲገባ ስህተቶችን ሲፈጽም ተመልክተናል። መረጋጋት አልነበረውም ዩናይትድ ቤት ውስጥ እና ግን የውድድር ዓመቱ የተጠናቀቀ በሚመጣበት ጊዜ ዩናይትድን በተወሰነ መልኩ መከላከሉ ቅርጽ እንዲኖረው ካደረጉ ተጫዋቾች መካከል ከነ ሊሳንድሮ ማርቲኔዝ በመቀጠል አምራባትን ነው ልንጠቅስ የምንችለው። ስለዚህ ዩናይትድ ቢያንስ ጥሩ ተጠባባቂ ሊያደርገው የሚችል፣ ያው በክረምት የዝውውር መስኮት ሁነኛ የሆነ የተከላካይ አማካይ ተጫዋች እንደሚያስፈርም ይታወቃል። ዩናይትድ አይደለ ስሙ ከዣኦ ኔቬስ ጋር የተያያዘ ነው። ከቤኔፊካው ወጣት ጋር ስሙ እየተያዘ ነው በተደጋጋሚና እሱን እንኳን የሚያስፈርም ከሆነ አምራባት የእሱ backup መሆን የሚችልበት እድል አለ የሚል ሙግቶች እንዲመጡ አድርጓል። አንተ እንዳልከው ዞላ፣ ምክንያቱም በሶስትና በአራቱ ጨዋታዎች ላይ ያሳያቸው ብቃቶች አሉ፣ ልምድ አለው። ዓለም ዋንጫ ላይ እስከ ግማሽ ፍጻሜ የተጓዘ ተጫዋች ነው። ከፊዮረንቲና ጋር በተጠናቀቀ የውድድር ዓመት እስከ ኮንፈረንስ ሊግ ፍጻሜ ድረስ የሄደ ተጫዋች ነው። ስለዚህ እነዚህ ልምዶችን ስንመለከታቸው ለሚመጣው ተጫዋች ምናልባት ዩናይትድ አሁን እንዳልነው ዩሮፓ ሊግም ይሳተፋል። ስለዚህ ውድድሮች ላይ መሳተፉ አይቀርም። ስለዚህ ይሄ የሚመጣውም ወጣት ተጫዋች backup ያስፈልገዋል። በ rotation አሰልጣኙ መጫወት የሚፈልግ ከሆነ ቴንሃግም ቆዩ፣ ሌላም አሰልጣኝ መጣ። ስለዚህ አምራባት ያንን ሚና መጫወት የሚችልበት እድል ይኖራል ብዬ አስባለሁኝና እንዳልከው በስተመጨረሻ ከኦናና ቀጥሎ እንጀራውን አብስሎ የውድድር ዓመቱን ያጠናቀቀው አምራባት ነው ብለን ብንናገር ማጋነን የሚሆንብን አይመስለኝም። ምክንያቱም ማይኖን በደንብ እያደነቅነው ነበር አይደለ? ማይኖ ኳስ አያያዙ፣ እርጋታው ከእድሜው በላይ ነው፣ technical ችሎታው ከፍ ያለ ነው እያልን እያነሳን ነበረ። ግን ከካሴሜሮ ጋር ሲሆንና ወይም ደግሞ ከማክቶሚናይ ጋር ሲሰለፍና አሁን ከአምራባት ጋር ሲሰለፍ ምቾት ተሰምቶት የሚጫወተው ከአምራባት ጋር ሲሰለፍ ነው። ስለዚህ ሁለት አይነት ጥቅም ነው አምራባት እየሰጠ የነበረው። ማይኖ የበለጠ ችሎታውን አውጥቶ እንዲያሳይ፣ ለዓለም እንዲያሳይ፣ እንዲደነቅ አድርጓል። ዩናይትድ ደግሞ መከላከሉ ቅርጽ እንዲኖረው፣ ምክንያቱም በ transition የሚመጡ ቡድኖች ሲኖሩ አምራባት ሁልጊዜ እዛ ቦታ ላይ አለ። ተከላካዮቹ ሌላ dimension ማየት እንዲችሉ አድርጓቸዋል። ምክንያቱም የመጀመሪያው ሰው እሱ አለ። ከዛ በኋላ የሚመጣውን ጥቃት ለመከላከል ነው ሀሳባቸውን እንዲሰጡ ያደረጋቸውና እንዳልከው የመጨረሻ ሶስትና አራት ጨዋታዎች አምራባት በዩናይትድ ቤት የሚቆይበትን እድል በደንብ አስፍቶበት የወጣበት ጨዋታዎች ናቸው ብዬ መናገር እችላለሁ።
አዎ፣ ሌላኛው ደግሞ ማክቶሚናይ እና ካዘሚሮ ናቸው ያሉትና ካዘሚሮን በተመለከተ ባለፈው በሰጠው ማስተያየት እንደዚሁም ባሳለፈው የውድድር ዓመት አጠቃላይ ከዩናይትድ ጋር የሚለያይበት እድል ሰፊ ነው እየተባለ ነው። እሱም የሚወጣ ከሆነ የማክቶሚናይ ጉዳይ አለየም። ጥሩ ገንዘብ ማንቸስተር ዩናይትድ የሚያገኝ ከሆነ ተጫዋቹን አሳልፎ ለመስጠት ፍላጎት እንዳለው አንዳንድ መረጃዎች እየወጡ ይገኛሉ እና እነዚህንም ማንቸስተር ዩናይትድ መሀል ሜዳ ላይ ያሉትንም አማራጮች ከተመለከትን፣ በተለይም ደግሞ መከላከሉ ላይ የሚጫወቱ ተጫዋቾችን ከተመለከትን አምራባትን ማቆየት አንድ አማራጭ አድርጎ ማንቸስተር ዩናይትድ ሊመለከተው ይችላል።
እርካሽም ነው አደለ? ዋጋውን ከተመለከትን ያን ያህል ብዙ የሚከፍልበትም አይደለም። አሁን የተጫዋቾች ገበያ ምን ያህል እንደናረ እናውቃለን። ስለዚህ በዛ ቦታ ላይ የሚጫወት ተጫዋችን ፍለጋ ገበያ ላይ ዩናይትድ ቢወጣ፣ ወጣት በደንብ ራሱን ያስመሰከረ ተጫዋች ፍለጋ ገበያ ላይ ቢወጣ ምናልባት ከ60 እስከ 80 ሚሊዮን ፓውንድ ሊያወጣ የሚችልበት እድል ይኖራል። አምራባትን ከዛ በታች ሊያገኘው ይችላል። ግን አምራባትን ከዛ በታች አገኘውና በአምራባት ይቀጥላል የሚል እምነት የለኝም። ምክንያቱም በአምራባት አመቱን ሙሉ ልትቀጥል አትችልም። በትልቅ ደረጃም ልትፎካከር አትችልም። ግን እንደ አማራጭ ሆኖ እዛ ቡድን ውስጥ መቀመጥ ይችላል። ዋጋው ማነስ ያለ ስለሆነ እንደ አማራጭ ሆኖ እዛው ዩናይትድ ስብስብ ውስጥ መቀመጥ የሚችልበት እድል ይኖራል የሚል እምነት አለኝ።
አዎ፣ ምንም ጥርጥር የለም፣ ተጫዋች ያስፈርማል ማንቸስተር ዩናይትድ። አስቀድመውም ተናግረዋል የክለቡ ኃላፊዎች። አማካይ ክፍል ላይ ለውጥ ይኖራል በሚቀጥለው አመት። አሁን እያነሳን ያለ ነው ከሚወጡት ነው ከሚቆዩት መካከል ይሆናል የሚል ስለሆነ አምራባት እኔም መቆየት ቢችል የአፍሪካ ዋንጫ ላይም ተመልክተናል። ሩቅ ሄደን የዓለም ዋንጫውን ከማንሳት በቅርቡ እንኳን አፍሪካ ዋንጫ ላይ ያሳየው አቋም ምናልባት አንድ አማራጭ ሊሆን እንደሚችል የሚያሳይ ነው። ማንቸስተር ዩናይትድ አሁን ካለበትም አንጻር ሌሎች ተጫዋቾችም ሊለቁ እንደሚችሉ ታሳቢ በማድረግ በዛ ሊቆይ የሚችልበት እድል አለ።
ወደ ያው የጨዋታው ዝርዝር ጉዳይ ላይ የእናንተን ምልከታ እንድታስቀድሙ ሀሳብ ሰጥቼ እኔ ምንም አላልኩም እና ከአምራባት በፊት ስለ ጨዋታው ላውራ ለማለት ያክል ነው። ማንቸስተር ዩናይትድ ትላንት ከሁላችንም ራሱ ከአሰልጣኙ ምሳሌ በጣም ለየት ያለ ዩናይትድንም ትላንት ይዘው የመጡት፣ አሰልጣኙ ላይ ደጋፊዎች እምነት እንደነበራቸው የሽኝቱ የመጨረሻው ኒውካስልን ያሸነፉበት ጨዋታ ላይ ንግግር ሲያደርጉ የነበረውን የደጋፊ ስሜት ተመልክተናል እና አሰልጣኙ የነበሯቸው የሚናገሯቸው ምክንያቶች ደጋፊው ጋር ተቀባይነት የነበራቸው እንደሆኑ ግልጽ ነው። በተደጋጋሚ ያነሳሉ የተጫዋቾችን ጉዳት። እሳቸው ማነሱ አላነሱ በፕሪሚየር ሊጉ ብዙ ጉዳት በማስተናገድ ቀዳሚው ክለብ ማንቸስተር ዩናይትድ ነው። አዎ፣ ከ64 በላይ ጉዳት ገጥሞታል። ህመም፣ ጉዳት፣ በዛ ላይ ቅጣቶች አሉ። ያለውን ስብስብ ስንመለከት አብዛኞቹ ተጫዋቾች እንደነ ካዝሜሮ፣ ቫራን እሳቸው ከሚፈልጉት ጨዋታ ጋር ምንም እንኳን እሳቸው ያመጧቸው ባይሆኑም እድሜያቸው በመግፋቱ ምክንያት የእሳቸው ጨዋታ የሚፈልገውን intensity በደንብ መተግበር የሚችሉ አለመሆናቸውን ግምት ውስጥ አስገብተን ቡድን ውስጥ ያለው ክፍተት አሰልጣኙ የሚሏቸው በሙሉ ደጋፊው ጋር ተቀባይነትን ያገኘ ምክንያት እንደሆነ በደንብ የሚያሳይ አቀባበል ነበር አይደል? ኦልትራፎርድ ላይ ለእሳቸው ንግግር ትላንት ጨዋታው ሲጀመር በዌምብሌ በርካታ የዩናይትድ ደጋፊዎች የተቀመጡባቸው ቦታዎች ላይ ቴንሃግን የሚያሞግሱ ጽሁፍ ባነሮችን ይዘው የገቡ ብዙ ደጋፊዎችን ተመልክተናል። ዋንጫውን ያሸንፉ አያሸንፉ ሳያውቁ King ኤሪክ ቴንሃግ የሚሉ የእሳቸውን የሚያሞግሱ ሌሎች ጽሁፎችን ይዘው ተመልክተናል እና እኚህ ሰው ቢቆዩ በዩናይትድ ደስተኛ እንደሆኑ ደጋፊዎች የሚጠብቁት ነገር እንዳለ፣ እነዚህ አሁን ያነሳችኋቸው in and out የተጫዋቾች ማጣሪያ ተደርጎ ወጪዎች ወጥተው የሚመጡ ተጫዋቾች በአሰልጣኙ በደንብ የጨዋታ ታክቲክ ተቃኝተው ዩናይትድን ከፍ ሊያደርጉ እንደሚችሉ እምነት አለ ደጋፊው ጋር እና ያንን እምነት ለማስቀጠል ደግሞ በደንብ ኮንክሪት የሚያደርግ፣ ይህን የደጋፊዎችን መተማመን፣ ደጋፊዎች ላሳቸው ያላቸውን ድጋፍ የሚያጠነክር ነገር ነው ትላንት ኤፍኤ ካፕን ያሸነፉት። እና በጨዋታ ደረጃ ከሲቲ ጋር እኩል እያበርክ፣ ከሲቲ ጋር እኩል የኳስ ድርሻ ኑሮኝ እጫወታለሁ። አሁን ማንቸስተር ዩናይትድ ባለው ደረጃ፣ ባለው የተጫዋቾች ጥራት ያንን ማድረግ አይችልም። ያንን አቅም አውቆ እንደ ቡድን በደንብ solid ሆኖ ተከላክሎ ግን ደግሞ እንደ ቡድን መልሶ ማጥቃትንም በሁለት በሶስት ተጫዋቾች ብቻ ሳይሆን መልሶ ማጥቃትንም ሲጀምሩ እንደ ቡድን ነበር። እና ትላንት አቅማቸውን አውቀው የገቡበት ማንቸስተር ሲቲ፣ እኔ ጨዋታውን በሁለት መልኩ እመለከተዋለሁ። የመጀመሪያው የሲቲ ተጫዋቾች ሙሉ በሙሉ physically ም fit አልነበሩም፣ ትኩረታቸውም ልክ አልነበረም። ያንን ያደረጉበት አንደኛው ምክንያት የማንቸስተር ዩናይትድ እንደ ቡድን የመከላከልና ሲቲዎች አደጋ ይፈጥሩባቸው የነበሩ ቦታዎች ላይ በሙሉ ምንም አይነት ቦታ እንዳይኖራቸው፣ ትላንት የተመለከትኩት ነገር በዩናይትድ ተጫዋቾች መካከል እርስ በርስ ቦታ የሚሸፋፈኑበት፣ ስህተት የሚተራረሙበት መንገድ በጣም ትልቅ ነበረ። አንዱ ትቶት የሄደውን ቦታ ሌላው ተጫዋች መጥቶ የሚሸፍንበት፣ አንዱ ሲሳሳት ያንን ስህተት ሌላ ተጫዋች ተማሙቶ የሚሸፍንበት መንገድ ትላንት በጣም ግሩም ነበር እና በዚህ መልኩ የሲቲን ተጫዋቾች frustrate ማድረግ ችለዋል። የሲቲ ተጫዋቾችንም ትኩረት በደንብ መበተን ችለዋል። እና በዩናይትድ በኩል አንደኛ መከላከሉ ላይ ሲቲዎች አደጋ ይፈጥሩ የነበሩበት ሶስተኛ የሜዳ ክፍል ላይ ምንም አይነት ቦታ ማሳጣታቸው እና እዛ አካባቢ የነበረው compactness በጣም ስኬታማ አድርጓቸዋል። እንደ ቡድን በመከላከል፣ እንደ ቡድን መልሶ ማጥቃቱን በመተግበር በጣም አሪፍ ምሽት አሳልፈዋል። በተጫዋቾች መካከል የነበረውን መናበብና አሁን ያልኩት መተራረም፣ መደጋገፉ ልዩ ነበር። በብዙ ቦታዎች ላይ ደግሞ individual excellence ወይም ደግሞ የግል ተጫዋቾች ነጥሮ መውጣትን ተመልክተናል። እነ ጋርናቾ፣ ኮቢ ማይኑ፣ ያው ብሩኖ ሁሌ በየጨዋታው ላይ ዩናይትድ ቢሸነፍም ቢያሸንፍም እሱ ላይ ብዙ ጥያቄ አንዳንድ ጨዋታዎች ላይ ካልሆነ በስተቀር ጥያቄ የምናነሳበት አይደለም። ግብ ጠባቂ ዋንቢሳካና ዲያሎ እኔ የአመቱ የዩናይትድ ምርጥ ተጫዋቾች ሁለቱ ናቸው።
ዋንቢሳካ ጥሩ
ዋንቢሳካ ከዚህ በፊት እንደነበረው clearance ወይም tackle ኦችን ሸርተቴዎችን እየወረደ ይሄ የድሮ ተከላካይ አይነት ኳስ ማጽዳት ማባረር ብቻ ሳይሆን ማጥቃት ላይ የሚያደርገው ተሳትፎ በጣም አድጎ ተመልክተነዋል ዘንድሮ። በተመሳሳይ ዲያሎም የአመቱ የክለቡ ምርጥ ተጫዋች ተብሎ ተመርጧል። ያንን ነገር ሁለቱ የኔ የዩናይትድ ምርጥ ተጫዋቾች ናቸው።
ዲያጎ ዳሎ በተጫዋቾች የማንቸስተር ዩናይትድ ምርጡ ተጫዋች ተብሎ ተመርጧል የዚህ የውድድር ዓመት። የክለቡ ምርጡ ተጫዋች ደግሞ ብሩኖ ፈርናንዴሽ ነው።
የክለቡ የዩሮፓ ሊግ ዋንጫን የሚመስለውን የደጋፊዎችን የተጫዋቾችን ዋንጫ የተሸለመው ግን ዳሎ
ዋናው ማት በስቢን ዋንጫ የተሸለመው።
ዩሮፓ ሊግን ይመስላል ዋንጫው።
በአቋራጭ አግኝቶ
እና ትላንት individual excellence ወይም ደግሞ በግል ነጥረው የወጡ ተጫዋቾች ለዩናይትድ ውጤት ማማር በጣም ጥሩ ነበሩ። ኮቢ ማይኑ፣ ራሽፎርድ ምንም እንኳን እንደ አጥቂ ከዚህ በፊት እንዳስለመደን በፕሪሚየር ሊግ ሁለቱ ቡድኖች ሲገናኙ መክፈቻዋን ጎል እንዳስቆጠረው አይነት ጎል ፊት በተደጋጋሚ ባይቀርብና ጎል ፊት አይናፋር ቢሆንም ራሽፎርድ ትላንት
አቀራረቡ ይመስለኛል አይደለ? የዩናይትድ አቀራረብ ፊት መስመር ላይ ያሉ ተጫዋቾች ጥሩ ነገሮችን የሚያመጣ አልነበረም፣ እነሱን የሚጋብዝ አልነበረም።
ግን
ብዙ ኃይል እንደውም እንዲያባክኑ የሚያደርጋቸው አቀራረብ ነበር። ምክንያቱም ቡድኑ ይከላከላል፣ ሲከላከልም እነሱ አስተዋጽኦ ማድረግ አለባቸው። ከዛ በኋላ ክለቡ ደግሞ ማንቸስተር ሲቲዎች በሚሰሩ ስህተት ወይም ደግሞ ራሳቸው ኳሱን ሲጀምሩ አጨዋወታቸው ቀጥተኛ ነበርና ከነሱ ጉልበት ይጠይቃል እና ገርናቾና ራሽፎርድ በጨዋታው ላይ በጣም ሲደክሙ የተመለከትናቸው በዛ ምክንያት ይመስለኛል።
ማፈግፈጉ ራሽፎርድ በተለይ ዎከርን ከሚያክል በጣም ፈጣን ተጫዋች ጋር የመታገል
ከባድ ግብግብ
እሱን ነው ማንሳቴን የፈለግኩት፣ ለመተቸት ሳይሆን ራሽፎርድ ከጎል ርቋል ወይም ጥሩ አልነበረም ሳይሆን ግን በዛ በተሰጠው ሚና ደግሞ በጣም ትልቅ ነበረ።
ምክንያቱ እሱ ሊሆን ይችላል።
እዛ ኮሪደር ላይ አሁን ዞላም ስላነሳው ከካይል ዎከር ጋር እንደመገናኘቱ መጠን ካይል ዎከር በብዙ ጨዋታዎች ላይ እንደተመለከትነው የአንድ ለአንድ ፍልሚያዎችን በአሸናፊነት ይወጣ የነበረ ይህ ቦታው ምርጡ ተከላካይ ነው አይደለ? ካይል ዎከር እሱን በደንብ መመከትና አደጋ እንዳይፈጥር በሁለት አጋጣሚዎች በጣም ግሩም ሙከራዎችን አድርጓል ዎከር።
ሁለቱንም የመለሰበት ማለት ነው።
ኦናና የመለሰበት ግሩም ሙከራዎችን አድርጓል። ከዛ ውጭ ግን በተለይ በመጀመሪያው አጋማሽ በሚገባ ስራውን ሰርቷል። ሁለተኛው አጋማሽ ላይ እየደከመ ሄደ ራሽፎርድ። የመቀየሩ ምክንያት ያ ነው እና እንደ ያው የዋን ቢሳካና የዳሎን ጉዳይ ስላነሳ ነው ብዬ ነው። እነዚህ ተጫዋቾች የብሩኖ ጉዳይ መልሶ ማጥቃቱን ሲያስጀምር ፍጥነት team ኡ ፍጥነት እንዲኖረው፣ የመከላከል ሽግግራቸው ደግሞ ቶሎ ቦታውን እንዲይዝ፣ ስክክ እንዲል እና በዚህ ሶስተኛ የሜዳ ክፍል ላይ እነ ፊል ፎደን፣ ተቀይሮ የገባው አልቫሬዝ፣ እንደዚሁም ሆላንድ እነሱ ያዘወትሯቸው የነበሩ ቦታዎች ላይ በቂ ቦታ እንዳይኖር፣ እዛ የቁጥር ብልጫም እንዲወስዱ፣ ቶሎ ከማጥቃት ወደ መከላከል የሚደረገውን ሽግግር በማፍጠን በኩል ትላንት የብሩኖ ሚና በጣም ከፍ ያለ ስለነበረ እንደ ቡድን በጣም ላቅ ያለውን ዩናይትድ አይተናል። ምናልባት ይሄ የቡድንን ጥራት በኳስ ቁጥጥር ብልጫ ወይም በጣም ብዙ ሙከራዎችን፣ ብዙ ሽግግሮችን በማድረግ እንደ ክሎፕ እና እንደ ፔፕ አይነት ቡድን በዛ የምንለካው ከሆነ ዩናይትድ የተሻለ ቡድን ላይሆን ይችላል። ትላንት ግን ይዞት በገባው እቅድና ይዞት የገባውን እቅድ ተግብሮ ውጤት ይዞ በመውጣት ረገድ በጣም የተሻለው ቡድን እሱ ነበር። በሲቲ በኩል ከጨዋታው አስቀድሞ ያው ፓርቲ ነበረ፣ እንግዲህ ኮከቦቹ ራሳቸውን ስተው ይህንን ጨዋታ ረስተው ብዙ ሲዝናኑ ተመልክተናል እና እሱ የጎዳቸው ሊያስመስል የሚችል የመጀመሪያ አጋማሽ ነበራቸው። ሁለተኛው አጋማሽ ላይ ተናካሹን ሲቲን ብንመለከትም የመጀመሪያው አጋማሽ ላይ ቅብብሎቻቸው የተሳኩ አልነበሩም። እዛ አደጋ ሲቲ ኳስ ካገኘ አይምርም የሚባለው ቦታ ላይ የነበረው አስፈሪነታቸው ልክ አልነበረም። ሆላንድ በሁለተኛው አጋማሽ የሞከራት ቀደም ሲል ያነሳችኋት ኳስ ካልሆነች በስተቀር ከዛ ውጭ በጣም ያልተሳካ እለት ነው ያሳለፈው። ጀረሚ ዶኩ በጣም ጥሩ የነበረው ተጫዋች እሱ ነው። በተለይ ሁለተኛው አጋማሽ ላይ በጣም አስቸግሮታል ዋንቢሳካን። ግን ደግሞ እሱ ቦታ ላይ በጣም አደጋ እየፈጠረ መሆኑን ተመልክተው የተከላካይ ቁጥር በዛ አድርገው ዋንቢሳካ በደንብ ወደ መስመር ወጣ ብሎ የቦታ ያሳጣበት መንገድ ቴንሃግ ትላንት በጣም master ያደረጉት።
ዘግይቷል። እኔ እንደውም ዘግይቷል ባይ
ቡካዮ ሳካን እና የመሳሰሉ እንደዚህ የመስመር አጥቂዎችን ለማቆም እንደዛ ነው። ዋነኛው የመስመር ተከላካዩ ይኖራል። ከአማካዮች መካከል አንደኛው ወደ አንዱ
ወደ mark ወደሚደረገው ተጫዋች
ይጠጋል። ከዛ በኋላ ደግሞ አጥቂው ራሱ ይመለስና በእንደዚህ አይነት መልኩ ለማቆም ይሞክራሉ እና ቁጥሩን በዛ አድርገው ምንም ነገር እንዳይፈጥር። እንደዛም ሆኖ ግን ዶኩ በጣም ጠንካራ ነበረ ትናንትና። በጣም አስገራሚ
እኔ ዘግይቷል። አሰልጣኙ ያንን ቦታ በተደጋጋሚ አሰልጣኝ ፔፕ ጋርዲዮላ ዶኩን ካስገባው በኋላ በዛ በኩል የሚታዩ የግብ ዕድሎችን ሲፈጥሩ ነበር ማንቸስተር ሲቲዎች እና ኤሪክ ቴንሃግ ያንን አይደለም ኤሪክ ቴንሃግ እኛም እየተመለከትን ነበር። ስለዚህ እሱን ለመሸፈን፣ እሱን ለማስቆም ዘግይቷል የሚል ግምት ነው ያለኝ። ምክንያቱም አሌሃንድሮ ገርናቾ ድካም ላይ ነበረ፣ እየመጣ ሲያግዘው አልነበረም። ቢሳካን አንድ ለአንድ ነበር ከዶኩ ጋር ሲገናኙ የነበሩትና ያን ያህል ጊዜ መጠበቅ አልነበረባቸውም ብዬ አምናለሁ። ምክንያቱም አደጋ እየፈጠረ ነው። የፎደንን ኳስ ተመልክተናል፣ ዶኩ ነው የሰጠው። የሃላንድ አግዳሚውንና ቋሚውን አንድ ላይ መታው ኳስ እሱ የተፈጠረው ከዶኩ ነው። ራሱ ሙከራዎችን ሲሞክር ነበረ። በስተመጨረሻ ጎሉን አስቆጥሯል። ስለዚህ ያንን ከተመለከትን ያንን ቦታ ለመሸፈን አሰልጣኝ ኤሪክ ቴንሃግ ዘግይቷል የሚል እምነት አለኝ። ግን የአሰልጣኝ ፔፕ ጋርዲዮላን እይታን በደንብ ማድነቅ የሚኖርብን ይመስለኛል። በመጀመሪያው አጋማሽ የሰራውን ስህተት ሰርቷል ብዬ ነው የማስበው በመጀመሪያው 45 ደቂቃ። ምክንያቱም ምንም አይነት የመስመር ተጫዋች ይዞ አልገባም። ምክንያቱም ተጫዋቾችን የሚቀንስ ምንም አይነት ተጫዋች አልነበረም። ስለዚህ ለዩናይትዶች የማንቸስተር ሲቲን ተጫዋቾች ለመከላከል ያን ያህል ብዙም አልከበዳቸውም ነበር። ያን ያህል ብዙም ቀላል ነበር ለነሱ። ቢሳካም ዳሎን በተደጋጋሚ በርናርዶ ሲልቫን፣ ፎደን በዛ በኩል የተሰለፈው ፎደን ነበርና ኳሶቹን ሲቀበሏቸው በቀላል ነበር ሲቀበሏቸው የነበረውና ያንን ስህተቱን በመጀመሪያው 45 ደቂቃ የነበረውን ስህተቱን በሁለተኛው 45 ደቂቃ ለማካካስ ሙከራ አድርጓል ፔፕ ጋርዲዮላ፣ ውጤትም አምጥቶለታል። ግን ኤሪክ ቴንሃግ ያንን አይቶ በግልጽ የሚታየውን ነገር አይተው ምላሽ ለመስጠት ግን ዘግይቷል የሚል እምነት ነው ያለኝ።
አዎ፣ እኔ ከተጫዋቾች ካሏቸው ተጫዋቾች አንጻር የሆነ ነው ብዬ ነው የማስበው። ምክንያቱም አስቀድመው ምንም አይነት ለውጥ ሊያደርጉ አይችሉም። ወይም ደግሞ እነዚህን ጨዋታውን ሲጀምር በደንብ ተከላክሎ በሁለቱ የመስመር ጠንካራ ተጫዋቾች፣ ሯጭ ተጫዋቾች፣ ፈጣን ተጫዋቾች አማካኝነት ጎል ማስቆጠር ነው አይደለ? እንደዛ ነው ሊሆን የሚችለው። የጨዋታቸው እቅድ እንደዛ ነው። ያንንም ተግባራዊ ማድረግ የማይችሉ ከሆነ ሙሉ በሙሉ ማንቸስተር ዩናይትድ ጫና ውስጥ ነው የሚገባው። ስለዚህ እስከሆነ ደቂቃ ድረስ መቀጠል ነበረበት። ጫናን እስከ መጨረሻ ድረስ ተቋቁሞ ለመቀጠል የሚያስችል ደቂቃ ድረስ በዛ መልኩ መጫወት ነበረባቸው። እኔ አንድ ለአንድም ቢሆን ትናንትና ዋን ቢሳካ ከዶኩ ጋር በጣም አሪፍ ነበረ። አሮን ዋን ቢሳካ ባይሆን አንዳንድ ጨዋታዎች ላይ እንደዚህ ብለን ጥያቄዎችን ስናነሳ ይበልጥ አስቸጋሪ ሊሆን፣ ለምሳሌ ዎከር ባይሆን ከቪኒ ጁኒየር ጋር በማንቸስተር ሲቲ ጨዋታ ላይ ቪኒ ጁኒየር ምን ሊያደርግ እንደሚችል ስለሚታወቅ ማለት ነው። ብዙ ጨዋታዎች ላይ እንደዛ ያደርጋል። ግን ደግሞ በጣም ፈጣን ጠንካራ ተጫዋቾች ሲኖሩ ያንን ማቆም ይችላሉ። አሁንም ዋንቢሳካን በተመለከተ ማጥቃት ላይ ብዙ ችግሮች አሉ። ብዙ ማሻሻል የሚጠበቅበት ተጫዋች ነው። ግን ደግሞ መከላከል ላይ አስቀድሞ የነበረው ጥንካሬም ትናንትና ነበረና እኔ ዩናይትድ ካለበት ደረጃ ከጉዳቱም ከተለያዩ ነገሮች አንጻር ከተጫዋቾችን ብቃት አንጻር ትናንትና ያንን ለማድረግ ተገደዋል እና በጣም ጥሩ ውሳኔ ነው የተወሰነው። ዋናውን አጥቂ ተጠባባቂ ወንበር ላይ አስቀምጦ መከላከሉ ላይ ትኩረት ሰጥቶ ለመጫወት መወሰን እንደ ቁማር ነው አይደለ? ዋና ጎል ያስቆጥርልኛል ብለህ የምታስበው
ባለፉት ጨዋታዎች ግን ስላዋጣው ይመስለኛል፣ አሰልጣኝ ኤሪክ ቴን ሃግ ስላዋጣቸው ይመስለኛል። ያለፉትን የመጨረሻዎቹን የእንግሊዝ ፕሪሚየር ሊግ ጨዋታዎችን ከተመለከትን ሆይሉንድ ተጠባባቂ ወንበር ላይ ነው የሚቀመጠውና ማክቶሚናይና ብሩኖ ፈርናንዴዝን ነው ወደፊት ጠጋ አድርገው ለማጫወት ጥረት ሲያደርጉ የምንመለከተው። ምክንያቱም የአማካይ ክፍሉ ምን ያህል እንደሚቸገር እሳቸውም የተረዱት ይመስለኛል እና ያንን እንትን ለማለት ይመስለኛል።
አሁን ካሉ ከማንቸስተር ዩናይትድ ተጫዋቾች ከትልልቆቹ ተጫዋቾች መካከል ሆይሉንድ አንደኛው ነው። ጎል እንዲያስቆጥር የምጠብቀው እንደዚህ አይነት ጨዋታ ነው። ይሄ ደግሞ የፍጻሜ ጨዋታ ስለሆነ እሱም በዚህ ጨዋታ ላይ ተቀማጭ ሆኖ ብሩኖ ፈርናንዴሽ ነው formation ላይ ስንመለከት ዋናው አጥቂ ሆኖ የተቀመጠው ብሩኖ ፈርናንዴሽ ነው እና በዋናነት ሲጫወት የነበረው በሁለቱ የመስመር ተጫዋቾች ለራሽፎርድም በተደጋጋሚ ኳሶች ሲላኩ ነበረ። ዎከር ስለሆነ ብቻ ነው ትናንትና የሚገባውን ያክል ውጤታማ ያልሆነው እንጂ ብሩኖ ፈርናንዴሽ ወደኋላ ማን ነው ራሽፎርድ ወደኋላ እየተመለሰ በደንብ ሲከላከል ነበረ። ለማንኛውም ትናንትና ማንቸስተር ዩናይትድ ዋንጫውን መውሰዱ ጥሩ ነው። ሌላኛው የሚነሳው ጉዳይ የኤሪክ ቴን ሃግን ጉዳይ አብዱ አንስተዋል እና በሁለት ጨዋታዎች በሁለት ውድድሮች አሁን ሁለት ዋንጫ አንስተዋል።
ባለፈው ዓመት ሊግ ካፕ
ነው፣ አሁን ኤፍኤ ካፕ ነው ያሸነፉት። ዝም ብለህ ስታየው በጣም ጥሩ ጥሩ ቁጥር ነው አይደለ? በጣም ጥሩ ቁጥር ነው እና እዚህ አሁን ከተሰናበትኩኝም ብለዋል። ባለፈው ከጨዋታው አስቀድሞ ለደጋፊዎች ዋንጫ ለማንሳት ሁሉንም ነገር እናደርጋለን ብለዋል። ቡድን ውስጥ ያለውን ቁርጠኝነት፣ ተጫዋቾች ውስጥ ያለውን ቁርጠኝነት ለማሳየት ነው ያንን ሲናገረው የነበረው። በጨዋታው ላይ በፍጻሜው ላይ ምንም ነገር ሊሆን ይችላል። ሲቲም ሊያሸንፍ ይችላል፣ ማንቸስተርም ሊያሸንፍ ይችላል፣ ዩናይትድም ሊያሸንፍ ይችላል። ግን ደግሞ መልእክቱ ብንሸነፍ እንኳን ከኛ የቀረ ነገር ኖሮ አይደለም፣ ከአቅማችን በላይ በሆነ intention ኑ እንደዛ ነው። ሁሉንም ነገር እናደርጋለን የሚል ሀሳብ ነው የሰጡትና አሁን ከማንቸስተር ዩናይትድ ከተሰናበትኩኝ ወደ ሌላ ቦታ ሄጄ ዋንጫ አሸንፋለሁ፣ በ2 ዓመት ሁለት ዋንጫ አሸንፊያለሁ የሚል አስተያየት ሰጥተዋል። እና አሁን ብዙዎች መቆየት አለባቸው ወይ በማንቸስተር ዩናይትድ ቤት ውስጥ የሚል ጥያቄ እየተነሳ ነው። አስቀድመው ከትናንትናው ጨዋታ በፊት እንደሚሰናበቱ ተወስኗል የሚሉ መረጃዎች ናቸው በብዛት ሲወጡ የነበሩት።
ዋንጫ አሸነፉም አላሸነፉም
ይሰናበታሉ የሚል ነው። አሁን እኔ ያው ማንቸስተር ዩናይትድ ምንም ጥርጥር የለውም በክለቡ ደረጃ በቻምፒየንስ ሊግ ነው መጫወት ያለበት። ይሄ የሚያጠራጥር ጉዳይ አይደለም። በሊጉ ቴንሃግ ማንቸስተር ዩናይትድ መጥፎ ሪከርዶችን በሙሉ የራሱ እንዲሰብር አድርገዋል። ይሄም በጣም ግልጽ ነው። በክለቡ አጨዋወትስ የማንቸስተር ዩናይትድ ደጋፊዎች፣ አጠቃላይ ተመልካቹ እድገትን አይቷል የሚለው ነው ለእኔ ዋናው ጥያቄ። ለምሳሌ የርገን ክሎፕ ወደ ሊቨርፑል በመጡ ጊዜ የመጨረሻ የዩሮፓ ሊግ የፍጻሜ ተፋላሚ ነበሩ፣ ተሸነፉ። በሴቪያ ነው አይደለ? በሴቪያ ተሸነፉ። በኡናይ ኤምሬ የነበሩበት በዛ ተሸነፉ። ግን ክለቡ ላይ የሚታይ ለውጥ ነበር፣ እየተሰራ መሆኑን በደንብ እየተመለከትን ነበረ። ስለዚህ መቆየት አለባቸው። ቀድሞ ከነበራቸው profile ም ውጪ በሊቨርፑል እያሳዩት የነበረው ቡድን ስብስቡ እድገቱ በሚገባ የሚታይ ስለነበረ መቆየት አለባቸው የሚል አስተያየት በተደጋጋሚ ሲሰጥ ነበር እና በኋላ ላይ በደንብ ተመለከትነው። ማንቸስተር ሲቲን የሚያክል ፔፕ ጋርዲዮላና በጣም አስደናቂ ተጫዋቾች ያሉበትን ስብስብ ተገዳድረው ቢያንስ አንድ የእንግሊዝ ፕሪሚየር ሊግ፣ የአውሮፓ ቻምፒየንስ ሊግ ደግሞ ከሌሎች ትልልቅ ክለቦች ውድድሮች ጋር በአጠቃላይ ስድስት ሰባት ዋንጫዎችን ማሸነፍ ችለዋል እና የርገን ክሎፕ መጀመሪያ ያንን ዋንጫ ከማንሳታቸው በፊት የቡድን ግንባታ ሂደቱ የሚታይ ነበረ። የኔ ዋነኛው ጥያቄ እሳቸው ሊቆዩ የሚችሉበት ዋነኛው ምክንያት ያንን ፍንጭ ሰጥተዋል ወይ የሚል ነው። ቴና ገና ያንን ተመልክተሃል?
እሱ ነው እኮ ትልቁ ጥያቄ እኮ ሊሆን የሚችለው እሱ ነው እኮ። እንግሊዝም ያሉ የዩናይትድ ደጋፊዎች፣ ዓለም ላይም ያሉ የዩናይትድ ደጋፊዎች እኮ የሚያስፈራቸው እሱ ነው እኮ አይደለ? ዩናይትድን ስትመለከተው ሲሸነፍም አሸንፎ ራሱ እኮ እዚህ እኮ መተን እኮ ዩናይትድ ጥሩ አልነበረም፣ በጣም ብዙ ክፍተቶች ነበሩ ቢያሸንፍም የሚሉ ሀሳቦችን ስናነሳ ነበር አይደለ? ከዛ ተነስተን ስንመለከተው ዩናይትድ እኔ የኔ ነው የሚለው ወይም ደግሞ ሌላው የዩናይትድ ደጋፊ ያልሆነ ሰው ዩናይትድ እንደዚህ ነው የሚጫወተው ብሎ የሚናገርለት አጫወታለሁ ብዬ አላስብም። እሳቸውም እንደሚሉት እኔ በ counter attack ነው የምጫወተው፣ ሲሉ በተደጋጋሚ እንሰማቸዋለን አይደለ? ዩናይትድ የተለየ ማለት ነው።
አስቀድሞ በአያክስ ከምናውቃቸው
ዩናይትድ ከአያክስ ሲያመጣቸው በደንብ ጨዋታን dominate የሚያደርጉ፣ ተጋጣሚዎቻቸውን በልጠው፣ በኳስ ቁጥጥርም በልጠው የሚያሸንፉ አሰልጣኝ ናቸውና ዩናይትድ ቤት ውስጥም እንደዚህ አይነት ባህል ያሰፍናሉ የሚል ግምት ስለነበረው ነው ወደ ኦልድትራፎርድ ያመጣቸው።
በመላጣ ብቻ ሳይሆን ባጫወትም።
ባጫወትም በደንብ እንደ ጋርዲዮላ ማለት እና እንደዚህ አይነት ሀሳቦች ነበሩ። ኦልድትራፎርድ ከመጡ በኋላ ምን እንደገጠማቸው አናቅም። እኛ የጨዋታ ቀን ነው መተው ቡድናቸውን አዘጋጅተው ሜዳ ላይ ነው የምንመለከተው። ውስጥ ምን እንደገጠማቸው አናቅም። ግን ፍጹም ተቃራኒ የሆነ አጨዋወት፣ ፍጹም ተቃራኒ የሆነ ቡድን ይዘው ነው ዩናይትድ ቤት ውስጥ የተመለከትናቸው የምንገኝ። ይባስ ብሎ ደግሞ እኔ በ counter attack የሚጫወት ቡድን ያለኝ ብለው በግልጽ መናገር ጀምረዋል። ዩናይትድን የሚያክል ቡድን እንደ ትንሽ ቡድኖች አፈግፍጎ ከዛ በኋላ ከጀርባ በሚጣሉ ኳሶች ተጋጣሚን ያሸነፈ መውጣት ለዩናይትድ ማነስ ነው ብዬ ነው ማስበው። ምክንያቱም እንደዛ ከሆነ ኦሌ ጉናር ሶልሻየርን ማሰናበት አልነበረባቸውም አይደለ? Specialist ነው የሚባለው አይደለ? ሶልሻየር በመልሶ ማጥቃት አጨዋወት specialist ነው የሚባለው። በርካታ ትልቅ ቡድኖችን ማንቸስተር ሲቲን ሳይቀር ኢቲሃድ ድረስ ሄዶ ሲያሸንፈው ተመልክተናል በእንደዚህ አይነት አጨዋወት። ስለዚህ ኦሌ ጉናር ሶልሻየርን ካሰናበተ እንደ ሌሎቹ ትልልቅ ቡድኖች ጨዋታን ተቆጣጥሮ የሚጫወት ቡድን ይፈልጋል ዩናይትድ። ለዚህም ደግሞ ኤሪክ ቴንሃግ ናቸው ተመርጠው የመጡት እና ሜዳ ላይ ግን ያንን ማሳየት አልቻሉም። ለዛ ነው እኔ አሁን ዩናይትድ identity ስለሌለው ነው አሁን ከቴንሃግ ጋር ረጅም ዓመትም ቢቀጥል አደጋ ውስጥ ሊገባ ይችላል ብዬ የማስበው የማምነውም በዛ ምክንያት ነው። ምክንያቱም ምንም identity የላቸውም። ቡድኑ ሲሰራ ሲያድግ አትመለከተውም። አሁን ምናልባት ኤፍኤ ካፑን ዋንጫ ስላነሳ ነው እንጂ የዩናይትድን የውድድር ዓመት እስቲ በአንድ ቃል ግለጸው ቢባል እኮ በጣም አስቸጋሪ ነው እኮ የሚሆነው አይደለ? ያልተሰበሩ ሪከርዶች የሉም። በክለቡ ታሪክ በቅርብ ዓመታት ታሪክ ዝቅተኛ የሆነውን የሊግ ደረጃ ይዞ ነው ያጠናቀቀው። ስምንተኛ ደረጃ ነው ይዞ ያጠናቀቀው። እነዚህ ነገሮችን ስትመለከት በኤሪክ ቴን ሃግ ላይ ያለ መተማመን ይወርዳል። ስለዚህ identity ደግሞ ሳይኖርበት ወይም ደግሞ የጨዋታ ባህል ወይም ደግሞ ባህሪ ሳይኖረው ደግሞ ሲቀር ደግሞ ዩናይትድን ትፈራለታለህ። ወደፊት ከኤሪክ ቴን ሃግ ጋር ምን ሊገጥመው ይችላል ብለህ ታስብና ትፈራለታለህ። ስለዚህ እኔ አሁን ዩናይትዶች ካሰናበቱ ኤሪክ ቴንሃግን ማሰናበት የሚኖርባቸው ብዬ የማስበው ምክንያቱም እድገቶችን አምና ጥሩ ነበር፣ በእርግጥ ባጫወትም ለተወሰኑ ጊዜ ጥሩ ነበር፣ ግን ከዛ በኋላ ሙሉ ለሙሉ ዥው ብሎ ነው የወረደው እና በእንደዚህ አይነት ሁኔታ የሚቀጥል ከሆነ ዩናይትድ ወደፊት ለሚያልመው ስኬት ወይም ደግሞ ለሚያልመው ለውጥ ኤሪክ ቴንሃግ ትክክለኛ ሰው ይሆናሉ ብሎ የሚያምን አይመስለኝም እኔ በዚህ 2 ዓመት ከተመለከትነው አንጻርና ምንም አይነት እኔ identity በቴንሃግ በኩል አልተመለከትኩም። አላቅም እንግዲህ እሳቸው ብዙ ጊዜ የሚጣረሱ ሀሳቦችን ይሰጣሉ አይደለ? Identity አለኝ ብለዋል። አሁንም ከኤፍኤ ካፕ ዋንጫ በኋላ ቡድናችን የሚጫወትበት የራሱ የሆነ identity አለው፣ ፕሮጀክት ውስጥ ነው ያለ ነው። ስለዚህ ቡድኑ ሲያድግ እየተመለከትነው ነው። በ2 ዓመት ውስጥ ሁለት ዋንጫ መጥፎ አይደለም፣ ግን ያን ያህል ብዙ የሚያረካ አይደለም የሚል አስተያየት ሰጥቷል።
መጥፎ አይደለም። ምንም ማንቸስተር ዩናይትድ ነው እናውቃለን። በጣም ትልቅ ክለብ ነው። በእንግሊዝም ብቻ ሳይሆን በዓለም አቀፍ ደረጃም በጣም ትልቅ ቡድን ነው። ከፍተኛ የሆነ ገንዘብ አውጥቷል ከእሳቸው አስቀድሞ። እሳቸው ከመጡም በኋላ በፍጹም ነጻነት ገንዘብ አውጥተዋል። ምናልባት በተለያዩ ምክንያቶች ቁጥር አንድ የሚፈልጓቸው ተጫዋቾችን በየቦታቸው ላያመጡ ይችላሉ። ግን ደግሞ ከፍተኛ ገንዘብ አውጥተው ተለዋጭ ተጫዋቾችን አምጥተዋል። ሌሎች ክለቦች የሚፈልጓቸውን ተጫዋቾች እንኳን አምጥተዋል እና ይህ ሆኖ ግን እንደ ክለብ ኤፍኤ ካፕና ሊግ ካፑን በሁለት ውድድሮች ማንቸስተር ሲቲን ያክል የተሰራ ቡድን፣ ሊቨርፑልን ያክል የተሰራ ቡድን፣ በተከታታይ ዓመታት እየተሰራ እየመጣ ያለ ቡድን አርሰናል አለ። እነዚህ ቡድኖች ባሉበት ይህንን ማሳካታቸው ጥሩ ነው፣ ምንም ጥርጥር የለውም። ግን ደግሞ ቅድም እንዳልነው አሁን ደጋፊዎች አንድ ዓመት ቢያንስ እንመልከታቸው የሚሉበት ዋነኛው ምክንያት ምንድን ነው? ቀድሞ በነበራቸው የአያክስ አምስተርዳም ዝናና ጨዋታ ምክንያት ነው ወይስ ደግሞ መጥተው በወሰኗቸው ውሳኔዎች አሉ አይደል? ከተጫዋቾች ጋር በተመለከተ መልበሻ ክፍሉ ለመቆጣጠር የወሰኗቸው ውሳኔዎች አሉ። ከዛ ባለፈ ይሄ የዋንጫ ጉዳይ አንስተናል። እንደዚህ አይነት ጉዳዮችን ተመልክተናል እና ደግሞ እድለኛ አይደሉም ይባላል። የተጫዋች ጉዳት በጣም ብዙ ነበረባቸው። ቅድምም እንደተነሳው በአንድ የውድድር ዓመት እንኳን ጉዳትና ህመምን ከጨመርን ከ60 በላይ፣ ምናልባት በሰዓቶች ከደመርን የኒውካስል ብቻ ነው ከፍ የሚለው። ምክንያቱም ዋና ዋና ተጫዋቾቻቸው እየተመለሱ ሳይሆን ለረዥም ጊዜ እንደ ጆሊንተን አይነት ተጫዋቾች እንደወጡ ስለቀሩ ማለት ነው። በዚህ ምክንያት ከሰዓት አንጻር ከተመለከትን፣ ብዙ ሰዓቶችን ተጫዋቾች ሳይጫወቱ በጉዳት ያሳልፉበትን ከተመለከትን ኒውካስል ዩናይትድ አለ፣ ቸልሲ አለ፣ ማንቸስተር ዩናይትድ ጉዳት ነበረበት። እነዚህን ሁሉ ግን ከግምት ውስጥ አስገብተን አብዱም እዚህ ላይ ኤሪክ ቴንሃግ እንዲቀጥሉ የሚያደርግ ተስፋ ባጫወትም ሊሆን ይችላል፣ በተለያዩ ምክንያቶች ብቻ ተመልክተናል ወይ የሚለው አንድ መነጋገሪያ ጉዳይ ስለሆነ ነው።
እኔ በሁለት መልኩ ብናየው ባይ ነኝ። የመጀመሪያው ነገር market ኡን ማየት ተገቢ ነው። አሁን ባየር ሚዩኒክ ቨንሰን ኮምፓኒን የሚቀጥረው አማራጮች ስለሌሉ ነው። Market ኡ ላይ የአሰልጣኝ አሁን በዩናይትድ ደረጃ expect የምናረጋቸው የዋንጫ ልምድ ያላቸው፣ የትልልቅ ጨዋታዎች አሸናፊነት CV ያላቸውን አሰልጣኞች ነው በዩናይትድ ደረጃ የምንጠብቀው አይደለ? ግን ገበያው ላይ እንደዚህ አይነት አሰልጣኞች አሉ ወይ ነው። እንደዚህ የምርጫ ቅንጦት፣ የአሁን የአሰልጣኞችን የማማረጥ ቅንጦት አለ ወይ ነው የመጀመሪያ ማየት። ሁለተኛው ነገር ደግሞ በቴንሃክ በኩል ቀደም ሲል ያልነው እነዚህ ምክንያቶች አሰልጣኙ የሚፈለገውን ቡድን ላለመስራታቸው፣ አሰልጣኙ የሚፈለገውን ውጤት ላለማምጣታቸው ከበቂ በላይ ይመስሉኛል። ከዛ ውጭ በዩናይትድ ደረጃ ስለሆነ ነው ይህን ያክል የሚወቀሱት እንጂ እኮ ያለ ዋንጫ አላጠናቀቁም ሁለቱንም አመት። ከአርቴታ ጋር ብናነጻጽረው ባለፈው አመት ሁለተኛ ሆኖ አጠናቀቀ። ዋንጫ በሁለቱም በሊግም በኤፍኤ ካፕም ዋንጫ አላገኘም። በዚህ አመት በተመሳሳይ ሁለተኛ ሆኖ አጠናቀቀ። ምንም ዋንጫ አላገኘም። በዋንጫ ደረጃ ከለካነው ቴንሃግ የተሻሉ ናቸው። ግን አመቱን ሙሉ ቡድኑ የሚያሳየው performance ልክ ስላልሆነ፣ በትንንሽ ቡድኖች ጭምር እየተሸነፈ ስለሆነ፣ ሁለተኛ ዩናይትድ ሲባል ወደ አእምሯችን የሚመጣ የተለየ ቡድን የሚታወቅበት ያጨዋወት መንገድ እስካሁን install ስላልተደረገ በዛ መልኩ ነው ትችቶችን የምንሰነዝረው።
ዋናው ሀሳቡም ይሄ መሰለኝ።
ዋናው አይ ቅድም ከቻምፒየንስ ሊግ ጋር በተያያዘ አንድ ቡድን በቻምፒየንስ ሊግ ደረጃን ሁለተኛ ደረጃን ይዞ ማጠናቀቁ በጣም ትልቅ ስኬት ነው። በጣም ግዙፍ ስኬት ነው። በተለይ እንደ አርሰናል ላለ ቡድን ማለት ነው። ከዋንጫም በላይ ነው። አሁን ከኤፍኤ ካፕ ዋንጫ በላይ ነው ሁለተኛ ደረጃን ይዞ ማጠናቀቅ ቻምፒየንስ ሊግ የሚያሳትፍ ስለሆነ ማለት ነው። እና ያኛው መንገድ የራሱ መንገድ አለው ለማለት ነው።
No፣ አሁን የአርሰናልን በጣም ዝቅ አድርጌ ሳይሆን እኮ በዋንጫ ደረጃ ከለካነው ነው ያልኩት። በዋንጫ ደረጃ ከለካነው የቴንሃግ የተሻለ ነው ለማለት ነው። ሁለተኛ በአርቴታ ያገኘው ጊዜ፣ አርቴታ የተጣለበት እምነትና ያንን እምነት ባገኘው ጊዜ መተግበር መጀመሩ ለምን ያንን እድል ወደ ቴንሃግ አይሰጥም ነው። ለምሳሌ ከ2019 ጀምሮ በሂደቱ እመኑ ብሎ ሂደቱ ያደረሰበትን ቦታ ይኸው አሳይቷል። አርሰናል ዋንጫ አጣ ብሎ ያዘነ ደጋፊ አልተመለከትንም አይደለ? ምክንያቱም የሆነ ግልጽ የሆነ መንገድ ላይ አድርሶታል። ከዚህ በኋላ ነው አሁን ይሄ መንገድ መድረሻ ዋንጫ ነው ተብሎ ስለተቀመጠ ከዚህ በኋላ በሚቀጥለው ዓመት የጀመሩት መንገድ ዋንጫ ካላደረሳቸው ነው አርቴታ ላይ ማጉረምረም ሊጀመር የሚችለው አይደለ? ዘንድሮ ከኤቨርተን ጋር የነበረው ጨዋታ ላይ ተጫዋቾቹና አሰልጣኙ አዝነው ሜዳ ውስጥ አንገታቸውን ሲደፉ ኤምሬትስ ላይ የነበረው ድባብ ግን ሻምፒዮን የሆነ ቡድን አይነት ስሜት ነበረ። ስለዚህ እንደዚህ አይነት የሚታመንበት ያለነው ትክክለኛ መንገድ ላይ ነው፣ ቴንሃግ ወደ ቀኝ ወደ ግራ ሳይሉ ዋናው መንገድ ላይ አስገብተውናል የሚል እምነት እንዲፈጠር እኔ ጊዜ ማግኘት አለባቸው፣ ጊዜ ማግኘት አለባቸው የሚለው ሀሳብ ላይ ነው። ግን ጊዜ ዝም ብሎ አመት መቁጠር ሳይሆን ምክንያት የተባሉ ነገሮች እየተቀረፉ፣ ለምሳሌ አሁን እኛ ሶስታችን best 11 እናውጣ ብንል ከዩናይትድ በሌሎቹ ቡድኖች ልክ፣ ለዋንጫ ከሚፎካከሩት ቡድኖች ልክ በዛ የጥራት ደረጃ የሚገኙ 11 ተጫዋቾችን፣ ጤነኛ የሆኑ ሙሉ 11 ተጫዋቾችን ብንጠራ 8 ላይ 9 ላይ ልንቆም እንችላለን አሁን ባለው የዩናይትድ ስብስብ። ስለዚህ
ግን አብዱ፣ ተጫዋቾቹ የመጡትን ተጫዋቾች፣ የወጣባቸውን ገንዘብ፣ አስቀድሞ የነበሩበት ክለብ ላይ የነበሩትን የጥራት ደረጃ ከግምት ውስጥ ካስገባን፣ የወጣውንም ወጪ ጭምር ከተመለከትን ያለፉት 5-6 ዓመታት ላይ ከፍተኛ ወጪ አውጥቶ ለምሳሌ ሜሰን ማውንት 65 ሚሊዮን ፓውንድ ወጥቶበት ነው የመጣው። ቼልሲ ማቆየት እየፈለገ ነው ከቼልሲ የነጠቀው ይህንን ተጫዋች። ካዛሚሮ 70 ሚሊዮን ፓውንድ ወጥቶበታል። አንድ ዓመት ጥሩ ተጫውቶ ይሄኛውን የውድድር ዓመት በጣም ደካማ ነው። አጠቃላይ profile ኡን ካዛሚሮን ከተመለከትን በጣም አስደናቂ ተጫዋች ነው። ቫራን በሪያል ማድሪድ እንዲቆይ የተለመነ ነው። ለአዲስ challenge ወደ ማንቸስተር ዩናይትድ የመጣው ሌላ ምክንያቶች ሊኖሩ ይችላሉ። ክለቡ እንደ ክለብ ትልቅ ተጫዋቾችን አስፈርሟል። አሁንም በስም ደረጃ ከተመለከትን በጣም የሚገርሙ ተጫዋቾች አሉ በማንቸስተር ዩናይትድ። ግን በተከታታይ ጨዋታዎች ስለተመለከትናቸው አሁን ስለ ሜሰን ማውንት ሳስብ እኔ ወይ የሚጎዳ ነው ወይም ደግሞ ቼልሲ ቤት ውስጥም እያለ አቋሙን የወረደውን ሜሰን ማውንት ነው የማስበው። ስለ ቫራን ሳስብ ማንቸስተር ዩናይትድ ደጋፊዎች እንዲወጣ የሚፈልጉት ቫራን ነው የማስበው። ሊንድሎፍን ሳስብ ከፍተኛ 30 ምናምን ሚሊዮን ፓውንድ ወጥቶበት የመጣውን ሳይሆን ማንቸስተር ዩናይትድ ቤት ውስጥ ያለውን ነው የማስበው። ክለቡ ውስጥ ያለው ችግር በጣም ከፍተኛ ነው ብዬ ስለማምን ነው የመጀመሪያው ነገር። ሁለተኛው ደግሞ የመጀመሪያው ይሄ ነው። ሁለተኛው ደግሞ አርቴታ ሲመጣ አርሰናል የነበረበት ደረጃና ቴንሃግ ሲመጡ ማንቸስተር ዩናይትድ የነበረበት ደረጃ በእኔ እምነት በጣም የተለያየ ነው። በጣም የተለያየ በብዙ መንገዶች ስብስቡንም ሁሉንም ከተመለከትን አርቴታ ሲመጣ እኮ የሚያስፈልጉት ተጫዋቾች የሆነ ቀዳዳ ለመድፈን የሚያደርግ ጥረት ነበር። አንዱ አመት እንደውም ተሳክቶለታል። ኤፍኤ ዋንጫን አሸንፎ አጠናቀቀ። ሁለተኛው አመት ሲጀምር ኮሚኒቲ ሺልድን አሸነፈ። ከዛ በኋላ ክለብ ውስጥ ከሜዳ ውጪ በጣም ብዙ ችግሮች ነበሩ። በተጫዋቾች ባህሪ ብዙ ችግር ነበረ። እነሱን ቀስ በቀስ እየቀረፈ ሲመጣ ሜዳ ውስጥ ግን ከተወሰኑ ወቅቶች ባሻገር እኔ የምመለከተው ነገር ነበር። አርሰናል ውስጥ ለውጥ እየመጣ መሆኑን እመለከታለሁ። ለዛም ደጋፊዎችም process ኡን እንመን የሚሉ ደጋፊዎች እንዲኖሩ አድርጓል እና በዛ ልክ አሁን 2 ዓመት አስቆጠሩ ኤሪክ ቴንሃግ። ከስብስባቸው ከአርሰናል አርቴታ ሲረከብ ከነበረው ከደረጃውም ከስብስቡም አንጻር በጣም የተሻለ ነበረ። ይህንን ተመልክተን እነዚህ 2 ዓመታት በቂ አልነበሩም ወይ? ወይስ ማንቸስተር ዩናይትድ ያለው ችግር በጣም ግዙፍ ስለሆነ ሮናልዶን የመሰለ ቀድሞ ባለ ታሪክ ወጥቶ ክለቡ በጣም ብዙ ችግር ውስጥ ነው። ራኒክ ይሄ በቃ ሙሉ የልብ ቀዶ ጥገና የሚያስፈልገው ቡድን ነው ስላሉ ያ ችግር ተብትቦ ይዟቸው ነው። ለእኔ የተወሰነ ነገር መመልከት ነበረብን የሚል ሀሳብ ስላለኝ ነው ይሄንን ማነሳው።
ነገር ግን አብዱ፣ አሁን ዞላ ካነሱ ሀሳብ ላይ አርቴታ ቡድኑን ይዞ ውጤት እምቢ ባለው ሰዓት ላይም እኮ ባጨዋወት ረገድ የሆነ የምንመለከተው የሆነ ፍንጭ ነበረ እኮ አይደለ? ምንድን ነው አርሰናል ቤት ውስጥ ምንድን ነው ይዞ ሊመጣ የፈለገው የሚለውን አርቴታ ባጨዋወቱ የተወሰነ ፍንጭ እንመለከት ነበር፣ እናገኝ ነበር። እና አሁን ኤሪክ ቴንሃግ ላይ እኮ ምንም ነገር እየተመለከትን አይደለም። እሱ ነው እኮ አሁን እኮ ለመወሰንም ትንሽ አስቸጋሪ የሚያደርገው፣ ጭልም ያለ ነገር ነው፣ ጭፍን ያለ ነገር ነው። እኔ በዩናይትድ ደረጃ ካራባኦ ካፕም ኤፍኤ ካፕም መለኪያ ነው ብዬ አላምንም።
ለምን በአሁኑ ዩናይትድ ደረጃ አሁን ባለው
አይ በስሙ ነው የምልህ፣ በስሙ ነው የምልህ። አሁንማ ዩናይትድ ካለበት እኮ ኮንፈረንስ ሊግም እኮ አልገባም እኮ፣ ኤፍኤ ካፕንም ስላሸነፈ ነው እንጂ ኮንፈረንስ ሊግም እኮ አልገባም እኮ፣ ስምንተኛ ሆኖ ነው የጨረሰው።
እኔ አሁን የሁለታችሁም የማነጻጸሪያ፣ እኔም ስለሆንኩ ያነሳሁት የአርሰናልን ጉዳይ፣ የሁለታችሁም የማነጻጸሪያ ሀሳብ በትክክል ገዢ ወይም ምክንያታዊ ነው። ግን እነዚህ የተጠሩ ተጫዋቾች አሉ፣ አሰልጣኙ ያመጧቸው ተጫዋቾች አሉ። እነዚህን ተጫዋቾች አጠቃላይ ሙሉ ስብስባቸውን በየትኛው ወር ላይ፣ በየትኛው ውድድር ላይ ሙሉ ለምርጫ ነፃ ሆነው ሙሉ squad ኣቸውን አግኝተዋል? ምንም ጥያቄ የለውም እኮ የዚህ የ identity ጉዳይ ምንም ጅምሩን አለማየታችን። በነገራችን ላይ መሀል ላይ ፈረሰ እንጂ እኮ እንደመጡ የነበረው ዩናይትድ እኮ የመጀመሪያዎቹ ከ3-4 ወራት ላይ በጣም ጥሩ እግር ኳስ የሚጫወት ዩናይትድን እኮ አስመልክተው ነበር አይደል? መሀል ላይ ፈርሶ
ከትንንሽ ቡድኖች ጋር ነው። እኔ የአምናም አሁን በአንጻራዊነት የቴንሃግ የአምና ቡድናቸው በተወሰነ መልኩ ስኬታማ ነው ይባላል አይደለ? ቻምፒየንስ ሊግ ገብቷል። አዎ፣ ቻምፒየንስ ሊግ ገብቷል። ካራባኦ ካፕ አሸንፏል። በተለይ ካራባኦ ካፕን እስኪያሸንፍ ድረስ የነበረው ቡድናቸው ጥሩ ነው ተብሎ ይጠቀሳል በብዙ ሰዎች ዘንድ ማለት ነው። ለእኔ ግን አሁንም ጥያቄ አለኝ እሱ ላይ። ከትንሽ ቡድኖች ጋር ጨዋታን የሚቆጣጠር የኤሪክ ቴንሃግ ቡድን በተወሰነ መልኩ ተመልክተናል። ግን ከትልልቆቹ ጋርም እንደ ትንሽ ተጫውቶ በጣም በርካታ ጎሎች ተቆጥሮበት የሚመጣ ቡድን ነበር። በተለይ ደግሞ ሲወጣ፣ ከሜዳው ውጭ ሲወጣ በማንቸስተር ሲቲ ስድስት ተቆጥሮበታል፣ በሊቨርፑል ሰባት ተቆጥሮበታል፣ በአርሰናል ሶስት ተቆጥሮበታል።
የአርሰናል ይሻላል።
ይሻላል፣ የአርሰናል ይሻላል። ግን ለመፎካከር ብቃት ያለው ቡድን አልነበረም። አምናም ኤሪክ ቴንሃግ ሲያስመለክቱ ነበር። በተለይ ደግሞ ከትልልቆቹ ጋር። እኔ ዩናይትድ አሁን ለምሳሌ ተመለሰን ብለው ከትልልቆቹ ጋር በትልቅ ደረጃ ትከሻ ለትከሻ መለካካት ሲጀምር የዛን ሰዓት ላይ ቡድኑ ተመልሷል ብለን መናገር እንችላለን። ምክንያቱም ዋንጫዎችን
ባለፈው አመት እኮ ሲቲን አሸንፏል። ባለፈው አመት ሊቨርፑልን አሸንፏል።
ሜዳው ላይ ሁሉንም አሸንፏል። ሜዳው ላይ ሁሉንም አሸንፏል።
ትልልቆቹ ቡድኖች ጋር ትከሻ መለካካት ካል አሁን ዘንድሮ እኮ በትንንሾቹም ቡድኖች ሜዳውም ላይ እየተሸነፈ ነው አይደለ? የዘንድሮ የቴንሃግ ቡድን መውረዱን እንኳን እንከራከርም፣ ወርዷል። ባለፈው የነበረው ጅምር at least በጣም የተሻለ ነበር። ግን ጥሩ ጅምር ላይ ሳለ እነዚህ በተደጋጋሚ የሚከሰቱ ጉዳቶች እና ሙሉ squad ኣቸውን በሁሉም ውድድሮች ላይ በሁሉም ጊዜ ማግኘት አለመቻላቸው የሆነ ያበላሸባቸው መንገድ አለ። እሱ የሚፈጥረው ጫና አለ። ከምንም በላይ ደግሞ ዞላ ያነሳው የክለቡ ላይ ያለ ችግር፣ አሁን ዘንድሮ ከ sporting director ጀምሮ አጠቃላይ ከሌላ ክለብ ከሲቲ ያመጧቸው ባለሙያዎች በሙሉ አላማው ምንድን ነው? ሜዳ ውስጥ ባለ በአሰልጣኝና በተጫዋች ስኬት ብቻ የሚቀረፍ የዩናይትድ ችግር እንደሌለ በደንብ የሚያሳይ ነው አይደለ? ባለሙያዎችን ከዚህ በፊት ባላቸው ስኬት፣ ባላቸው የእግር ኳስ አተያይ፣ ባላቸው የክለብን ችግር የመቅረፍ ልምድ ምክንያት ሰዎችን እያመጡ ነው አይደለ? ስለዚህ በቴንሃግና በተጫዋቾች ብቻ ስኬት የሚቀረፍ የዩናይትድ ችግር እንደሌለና በዛ ደረጃ መታየት ያለበት የቡድኑ የገዘፈ ችግርም እንዳለ ማሳያ ነው። ጀሰን ዊሎክስ የተሰጣቸው ትልቁ የቤት ስራ ልክ ኃላፊነታቸውን እንደተረከቡ የ sporting director ኡ ዋና ሪፖርት ከኤፍኤ ካፑ ጨዋታ አንድ ሳምንት አስቀድሞ እንዲያቀርቡ የተነገራቸው፣ ቀደም ሲል ዞላ የሚያነሳው ከኤፍኤ ካፑ ጨዋታ አስቀድሞ የክለቡ ሰዎች ውሳኔ ላይ ደርሰዋል የተባለው ዋና መነሻ እሳቸው የጀሰን ዊልኮክስ የተሰጣቸው assignment ምንድን ነው? መልበሻ ክፍል ውስጥ ያለው ችግር፣ አሰልጣኙ ላይ ተጫዋቾቹ እምነት የላቸውም ወይ? አሰልጣኙ የሚሏቸውን ይሰማሉ ወይ? አሰልጣኙ ትክክለኛ መመሪያ ለተጫዋቾች ማድረስ፣ ይሄ የ communication barrier ወይም ደግሞ የተግባቦት ችግር አለ ወይ መልበሻ ክፍል? ከዛ ውጭ አሰልጣኙ ይጠየቃሉ፣ ተጫዋቾች ይጠየቃሉ። ትጥቅ ምንድን ነው ይሄ አጠቃላይ ከዚህ ቡድኑ ጋር ተያይዞ በጣም ጥቃቅን ሚና ሳይቀር ያላቸው ተጫዋቾች ባለሙያዎችም ጭምር interview ተደርገው በጣም የተሟላ ዝርዝር ጉዳዮችን የተመለከተ እስከ ምግብ ድረስ እስከ training ማዕከል ድረስ የደረሱ ዝርዝር ጉዳዮችን ተመልክተው ሪፖርት እንዲያቀርቡ ነው የተባለው። አሰልጣኙ ላይ ብቻ ቢሆን ችግሩ ያለው ውስን ጨዋታዎች እንደተባለው ሶስት ጨዋታ ተሰጥቷቸዋል፣ አራት ጨዋታ ተሰጥቷቸዋል ሲባል ነበር አይደለ? የነዛን ጨዋታዎች እንቅስቃሴና ውጤት ግምት ውስጥ አስገብተው የክለቡ ሰዎች ውሳኔ ያሳለፉ ነበር። ከዛ ያለፈ further detail በጣም ዝርዝር ጉዳዮችን እንዲመለከቱ የታሰበውም አሰልጣኙ እንደሚሉት ከሜዳ ያለፈ ችግር ስላለ፣ እኔ አሁን ለቴንሃግ እየተከራከርኩ ወይም ደግሞ ሙሉ እሳቸው ላይ ችግር የለም እያልኩ አይደለም።
እየተከራከርክ ነው።
አዎ፣ አስተዳደራዊ ችግር እንዳለማ አመቱ ሙሉ ስንናገር ነበረ። አሰልጣኝ ጆዜ ሞሪኖ የሰጡትንም አስተያየት አንስተን እኮ አስተዳደራዊ ችግሩ በጣም ጥልቅ እንደሆነ ተናግረናል አይደለ? ሞሪኖ በርካታ ዋንጫዎችን ያሸነፉ አሰልጣኝ ናቸው። ግን ትልቁ ውጤቴ ዩናይትድን ይዤ ሁለተኛ የወጣሁበት ነው የሚል አስተያየት ሰጥቷል። ምን ያህል አስተዳደራዊ ችግሩ ጥልቅ እንደሆነ በደንብ የሚያሳይ ይመስለኛል። የኔ ሀሳብ ግን አስተዳደራዊ ችግሩ እንዳለ ሆኖ እሱንም ለመቅረፍ ዩናይትድ እየሄደበት ያለው ርቀት የሚያስመሰግነው ነው። ግን ከዛ ውጭ ግን ቴንሃግም የምንመለከተው ነገር አለ። አስተዳደራዊ ችግሮችም ተጽዕኖ ፈጥሮባቸው ሊሆን ይችላል። እኛ አናቅም ውስጥ ምን እየተደረገ እንደሆነ። ግን ሜዳ ላይ የምንመለከተው ነገር ግን በአሰልጣኝ ኤሪክ ቴንሃግ ላይ ተስፋ እንዳናደርግ፣ በእሳቸው ላይ ተስፋችንን እንዳንጥል የሚያደርግ ነው የሚል ሀሳብ ነው ያለኝ። ጭልም ያለ ነገር ነው የሚል ሀሳብ ስላለኝ ነው እንጂ አስተዳደራዊ ችግር ዩናይትድ ቤት ውስጥ የለም፣ ችግሩ ኤሪክ ቴንሃግ ብቻ ናቸው ወይም ደግሞ ችግሮቹ ዩናይትድ ተጫዋቾች ላይ ብቻ ናቸው የሚል ሀሳብ እኔም የለኝም። ግን ዞሮ ዞሮ በእንደዚህ አይነት ችግሮች ውስጥም ሆኖ እኮ ትልልቅ አሰልጣኞች እኮ የተወሰነ ነገር ፍንጭ ምናምን ያሳዩሃል እኮ፣ የሆነ ብርሃን ታያለህ፣ በጨለማ ውስጥ ጭልጭል የሚል ብርሃን ታያለህ። በኤሪክ ቴንሃግ ዘመን ግን ያንን እየተመለከትን አይደለም ነው የኔ ትልቁ አባባል እንጂ።
የቼልሲ ምስቅልቅል ራሱ በጣም የሚገርም ነው። ቼልሲ የውድድር አመቱ ግን የመጨረሻ ጨዋታዎች ላይ በደንብ ተስተካክሎ ወደ መስመር እየመጣ የነበረ ቡድን መሆኑ በጣም ግልጽ ነው። ሁለተኛውን የውድድር አጋማሽ ብቻ ከተመለከትን እንደው አሁን ካለበት ደረጃ ከፍ ብሎ መጨረስ የሚችል ክለብ ነው እና ቼልሲ አሰናብቶታል። ውሳኔው ላይ ትክክል ነው አይደለም ልንል እንችላለን። ግን በእኔ እምነት የሆነ ተስፋ ግን እየታየ ነበረ ቼልሲ ቤት ውስጥ ፖቼቲኖ የሆነ ነገር ሊያደርጉ እንደሚችሉ።
የመጨረሻዎቹ አምስት ስድስት ጨዋታዎች ላይ ብቻ ሳይሆን ከዛ አስቀድሞ በሚሸነፈው ነጥብ በሚጥለው ቼልሲ ላይ እኮ ቁጥሮችን ከተመለከትክ እኮ እስከ ስድስት ካሉ ቡድኖች ውስጥ እሳቸውን በተደጋጋሚ ብለዋል። ከባለሙያዎቹ ጋር ከዚህ ከጨዋታ ተንታኝ ወይም analyst ኦች ጋር ቁጥሮችን ስንመለከት የእኛ ደረጃ 11ኛ፣ ያን 11 እያሉ የእኛ ደረጃ አምስት ስድስተኛ ነበረ ቁጥሩ የሚያስቀምጠው ከሌሎቹ ክለብ ጋር። ግን ክለቡ እንዳልከው ልክ ያልሆነ ነገር አለ። ያ ልክ ያልሆነ ነገር ያው ስንብታቸው ላይ እንዳልከው የተለያዩ አስተያየቶች ናቸው የሚሰጡት። እኔ እብደት
ግን የሆነ የሚታይ ነገር ነበር፣ የሚታይ ነገር ነበረው team ኡ ላይ የሚታይ ነገር አለ።
ግን በቃ
ኤሪክ ቴንሃግ ላይ ያንን እያየን አይደለም ነው እኔ ጥያቄ።
አዎ፣ ለማንኛውም ቀጣይ የሚወስኑት ውሳኔ ማንቸስተር ዩናይትድ ቀጣይ ጉዞ ላይ በደንብ ተጽዕኖ የሚፈጥር፣ ይቀጥሉ የሚባልም ከሆነ 2 ዓመት ተመልክተናቸዋል። ቀጣይ ክረምት ላይ ከሚሰራ ስራ ጋር ምን ሊያመጡ ይችላሉ፣ ምን ለውጥ እንዲያመጡ ነው እንዲቀጥሉ የተደረጉት የሚለው አንደኛው ራሱን የቻለ በጣም የሚያጓጓ ነው። ሁለተኛ ደግሞ የሚሰናበቱ ከሆነ፣ አሁን እንዳሉ መረጃዎች የሚሰናበቱም ከሆነ ማንን ነው የሚያመጣው? ማንቸስተር ዩናይትድ እንዴት ሊቀጥል አስቦ ነው? ሌላ ፕሮጀክት ነው አይደለም የሚያፈርሰው፣ አዲስ አሰልጣኝ አምጥቶ እንዴት ነው የሚቀጥለው የሚለው የሚጠበቅ ነው። ትናንትና የመጨረሻ በእኔ በኩል ከጨዋታው ጋር በተያያዘ ስለ ኮቢ ማይኑ ማንሳት ይኖርብናል። በጣም ምርጥ ተጫዋች ሁለቱም ጋርናቾም ኮቢ ማይኖም 19 ዓመታቸው ነው። ኤፍኤ ዋንጫን፣ የወጣቶች ኤፍኤ ዋንጫን ከማንቸስተር ዩናይትድ ጋር አሸንፈዋል። ኮከቡ ነው።
ማይኖ አምበሉ ነው።
ጋርናቾ ምርጥ ነበር የዛን ጊዜ። ትናንትናም የመጀመሪያውን ጎል አስቆጥሯል። ኮቢ ማይኑ ሁለተኛ በጣም ግሩም ጎል ሲያስቆጥር ብሩኖ ፈርናንዴሽ ያቀበለበት መንገድ፣ ብዙ አማራጮች እያሉት የመጨረሻውን ምርጡን ውሳኔ፣ ለዚህ ነው በጣም የሚደነቀው። የመጨረሻውን ምርጡን ውሳኔ ይወስናል። ከተበላሸ በጣም ትናደድበታለህ። ተጫዋቹ ካገኘው ግን ጎሉን የሚያስቆጥርበት እድል ሰፊ ይሆናል እና ያንን ውሳኔ ወስኖ ለኮቢ ማይኖ ሰጠው። ተረጋግቶ ጎሉን ያስቆጠረበት መንገድ በጣም አስገራሚ ነበር እና ፖል ስኮልስ ከጨዋታው በኋላ የሰጠውን አስተያየት ለማንሳት ነው ይህንን ያልኩት። 19 ዓመት እያለ እሱ ፖል ስኮልስ አሁን ኮቢ ማይኑ 19 ዓመት እያለ ባለበት እያነጻጸሩ ነው ሰዎች። አታነጻጽሩኝ ብሏል። አትልፉ፣ አታነጻጽሩኝ፣ 10 እጥፍ ኮቢ ማይኑ የተሻለ ነው ብሏል። እና ይህንን የተናገረው አንድ ተራ ተጫዋች አይደለም። ላሜሲያ ውስጥ እንደ መማሪያ ስንጠቀምበት ነበረ ብሎ አንዳንዶች የሚናገሩለት በጣም ምርጥ ተጫዋች ነው። የማንቸስተር ዩናይትድ legend ነው ስኮልስ። የተጫዋች ነው ይህንን የሰጠውና የተናገረው የመጀመሪያ ነገር ኳስ የሚቀበልበት መንገድ በጣም ግሩም ነው አለ። እርጋታው በጣም የሚገርም ነው። ዙሪያውን አጠቃላይ የሚረዳበት መንገድ፣ ኳስ ከመቀበሉ በፊት እንቅስቃሴው ላይ ሁልጊዜ የትልቅ ተጫዋቾች ባህሪ ነው የሚባለው፣ እያንዳንዱ ሰከንድ ላይ ዙሪያቸውን ይመለከታሉ። ምንድን ነው በዙሪያ ያለው ቀጣይ ውሳኔ ለመወሰን ስለሚረዳ ይህንን የሚያደርግበት መንገድ በትልቅ ጨዋታዎች ላይ ወሳኝ ጎሎችን ያስቆጥራል። በጣም ልዩ ነው የሚል አድናቆት ሰጥቶታል። እና ይህ ልጅ በእኔም አመለካከት አንደኛ ሚዲያ ካላጠፋው፣ ሁለተኛ ወይ በሌላ አነጋገር እሱ ሚዲያ የሚቋቋምበት አቅም ካለው፣ ራሱን በየዓመቱ ማሳደግ የሚችል ከሆነ፣ ከምንም በላይ ደግሞ የአንድን ተጫዋች እድገት የሚገታው ጉዳት ነውና ከጉዳት ነጻ የሚሆን ከሆነ በዓለማችን ላይ ምናልባት በእንግሊዝ ፕሪሚየር ሊግ ከተመለከትናቸው ምርጥ አማካዮች መካከል አንደኛው ሆኖ የማጠናቀቅ እድል ያለው ምርጥ ተጫዋች ነው የሚል ሀሳብ ለመስጠት ነው።